ብዙ ነገር የምትናገሩ ይኖራል። እስቲ መስመር ልክፈትላቸው፣ መስመር ልክፈትላችሁና እንስማችሁ። እስቲ መስመር ልክፈትላችሁና እስቲ እንስማችሁ። ህዝቡስ አሁን ምን ይላል? ምንድን ነው የሚለው ህዝቡስ የሚለውን በአጭሩ ቶሎ ቶሎ እንስማችሁና ምንድን ነው የሚለው ህዝቡስ? እስቲ ቪዲዮ request አድርጉ። ያው ቪዲዮ request ተከፍቶላችኋል። ቪዲዮ request ተከፍቶላችኋል። ቪዲዮ request ተከፍቶላችኋል። ቶሎ በፍጥነት ግቡ። እስቲ ኤደን ዳግማዊ የፍቅር ሰው ያውም የጉራጌ፣ እስቲ ይህን ሰው እስቲ ልክፈት። የፍቅር ሰው እስቲ ሌሎቻችሁ ቪዲዮ እንትን አትበሉ። እዚህ ጋር ይኸውላችሁ ሌሎቻችሁ ለቀልድ ምናምን የምትበሉ እዚህ ጋር በጣም ይኸውልህ ወገኖቼ የፖለቲካና እዚህ ጋር መከራከር ካለብህ መልስ ይመለስልሃል። አጥጋቢ መልስ በጣም ረጋ ብለን አዳምጠን ምን ብለን የመመለሱ አቅም አለን፣ የመመለሱ አቅም አለን። ስለዚህ ማንኛውም ነገር ገብታችሁ የመጠየቅ መብት አላችሁ። ስጠይቁ ግን 2 ደቂቃ ትናገራለህ፣ 2 ደቂቃ እሰማሃለሁ ማለት ነው። ከዛ አጥጋቢ መልስ እሰጥሃለሁ። ጣጣ የለብንም። ስለዚህ ሌሎቻችሁ የማትገቡ ሰዎች ቪዲዮ request አታድርጉ። ሌሎቻችሁ ሌሎቹን እያግዳልና ነፃነት እዚህ ጋር አንተ እስቲ ወያኔዎች ተው፣ እናንተ ወያኔዎች ዛሬ እናንተ ጋር ያለው ኤዲ ኢትዮጵያ ማህደር okay፣ እሺ፣ እዚህ ጋር ያውላችሁ ወገኖቼ፣ ማን ነው መግባት የሚፈልገው? ቶሎ ቶሎ እንትን በለኝ። Okay፣ እስቲ እዚህ ጋር speaker ላድርግላችሁ። Okay፣ speaker ላድርግላችሁ። ይኸው እዚህ ጋርም ልትደውላላችሁ፣ እዚህ ጋርም ልክፈትላችሁ። ይኸው ከፍቼላችኋለሁ። መናገር የምትችሉትን አሁን መደወል ትችላላችሁ። በአጭር ደቂቃ ውስጥ ቶሎ መጨረስ አለብን። ይሄንን ነው የምላችሁ። ዛሬ ሐሙስ ነዋል። ነገ ለካ እንትን ያለው ስለዚህ ማለት ነው። ዛሬ በጣም ደስ ብሎኛል። Hello።
Hello ቶሌ።
ሰላም፣ እንዴት ነህ?
ሰላም ነው ነፍሴ።
አለሁ። ከኋላክ ያለውን ጫጫታ ዝቅ አድርገውና ይኸውልህ መጀመሪያ መናገር መከራከር የምትፈልገው መከራከር ትችላለህ። ደቂቃ እሰጥሃለሁ። አንተም የመጠየቅ መብት አለ፣ የመናገር መብት አለ። እኔም አዳምጣለሁ፣ አንተም ታዳምጠኛለህ።
እሺ ቶሌ፣ አንድ ነገር ልነግርህ ነበረ የፈለግኩት።
Okay።
ማለት ስለ ዶክተር ፍስሐ የፌዴሬሽኑ በጣም ሌባ መሆኑ ማስረጃ አለኝ። ማስረጃው የለም። ዩኒቲ ኮሌጅን የከፈተው 50 ሚሊዮን የሚያወጣ እኔ የምኖርበት ቤት የሃርቫርድ ፕሮፌሰር ሰውየው
ተቋረጠ።
እሱ ለኢትዮጵያ ሕዝብ 50 ሚሊዮን
ስልክ
ዶክተር ፍስሐ ግን ሽጦት ዩኒቲ ኮሌጅን ከፈተው። ማስረጃው ጋዜጣ አለ፣ ምስክርም ሰውየው ፕሮፌሰሩ እዛው still እስከ ምኖረው እዛው ቤት ነው።
Okay፣ እስቲ ከእንደገና ድገመው።
ከፈለግ
ቆይ አንዴ፣ በጣም አደገኛ ነገር ነው የምትናገረውና በነገራችን ላይ ዶክተር ፍስሐ እኔ አንተን የመንካት ፍላጎት የለኝም። እኔ አንተን የመንካት ፍላጎት የለኝም። ዶክተር ፍስሐ አንተ ላይ የሚቀርበውን ይኸውልህ በስነ ስርዓት እኔ ህዝብ ነው እንጂ ያቀርበው እኔ ማንንም ሰው መንካት አልፈልግም። ቀጥ ብዬ የራሴን ስርዓት ይዤ መሄድ የምፈልግ ልጅ ነኝ። ማንም ሰው ሲያቀርብ ማለት ነው እኔ አይመለከትም። ስለዚህ እንሰማዋለን። ከእንደገና አቅርቦ እስቲ ከእንደገና እንትን ዶክተር ፍስሐ ላይ ብታቀርበው ከእንደገና አቅርቦ።
ይኸውልህ ምን መሰለህ፣ ዩኒቲ ኮሌጅን ሲከፍት ዶክተር ፍስሐ ከዶክተር ፕሮፌሰር ዳሌ እኔ የምኖርበት still የምኖረው እዛው ቤት ነው እና ከሰውየው 50 ሚሊዮን የሚያወጣ መጽሐፍ ለኢትዮጵያ እርዳታ ተብሎ የተሰጠውን መጽሐፍ ሽጦት ነው ዩኒቲ ኮሌጅን የከፈተው። መጽሐፉን ሽጦት ማስረጃም ጋዜጣ news ላይ news ም አለ ጋዜጣ ማስረጃ ከፈለገ። ዶክተር ፍስሐ ማለት ሌባ ነው። ከፌዴሬሽን መነሳት ያለበት ሰውዬ ነው።
ከስፖርት ፌዴሬሽን ማለት ነው።
ያ የዩኒቲ ባለቤት የሆነው ከዛ ሲያባሩት ነው አሁን እዚህ መጥቶ ሊያጭበረብር እንትን ያለው። እና ማስረጃ ከፈለግ እኔ number ን እንትን ብለው fax አደርግልሃለሁ የጋዜጣው ማስረጃ።
በነገራችን ላይ እኔ እዚህ ጋር እንግዲህ አንድ ነገር ግን እዚህ ጋር ይሄ ነገር ከተነሳ አንድ እውነት የማይደበቅ ነገር አለ። የዚህ ሰውዬ ብዙ ጥፋትም አለው፣ በጣም ብዙ ጥፋት አለው። ግን አንድ ጥሩ ነገር አለው። 90% ጥፋት አለው በአሁኑ ሰዓት። ግን 10% ጥሩ ነገር የሰራውን ደግሞ አልደብቅለትም። በጣም 90% ጥሩ ነገር ሰርተዋል፣ መጥፎ ነገር ሰርተዋል። በአሁኑ ሰዓት 90% ሆነዋል። 10% ግን ድሃ ኢትዮጵያኖችን ዩኒቲ ላይ ማለት ነው ዩኒቲ ላይ ደሃ ኢትዮጵያኖችን በነፃ አስተምሮ አስመርቋል።
ይኸውልህ ነፃ አስመርቅ ጋዜጣውን ስታየው ነፃ ማስመረቁን በደንብ ጋዜጣው ትንትን አድርጎ 2000 የኢትዮጵያ ለሴቶች የለም scholarship እንዲገኝ ጋዜጣው ላይ የሚለውን ነው። ፋክስ 2000 scholarship እንዲገኝ በነፃ እንዲያስተምር ማለት ነው። እሱ አይደለ ያስተማረው። ይሄ ፕሮፌሰር ዳሊ የሚባለው ሰውየው ነው እንትን የሚለው የረዳው እንጂ ፍሳ ምንም ያደረገው ነገር የለም። ፍሳ ጋዜጣውን እኔ ፋክስ ላርግልህና ታየዋለህ።
Okay እሺ፣ በጣም አሪፍ ነገር። እሺ ታዲያ ይሄ ሰውዬ ዩኒቲው ማለት ነው እንግዲህ 60 ሚሊዮን ነው ሽጦ እንትን ያለው ይባላል። በጣም በርካሽ ብር ነው የተሸጠው ይባላል። ስለዚህ ማለት ነው 60 ሚሊዮን ሽጦ እንግዲህ በቦሌ አየር ማለፊያ ነው ውጣልን ተብሎ የወጣው። እና አሁን ደግሞ ማለት ነው አሸሼ ገዳም ሙቼ እገኛለሁ በቃ ከወያኔ ውጭ አይኔን ለግንባር አይኔን ለግንባር ብሎ አገር የሚያምሰው በአሁኑ ሰዓት ሰው ነው ይሄ ሰው ነው። ይሄ ሰው ማለት እንግዲህ በአጠቃላይ ዘር ነገዱን ካየነው ዘር ነገዱ ወደ ደቡብ ነው የሚሄደው ነገድም ካየነው እና አሸሼ ገዳም ሙቼ እገኛለሁ ምናምን እንግዲህ ኮማንድ ፖስት ባልተነሳበት፣ የጸጥታ ኃይሉ በኢትዮጵያኖች ባልተለወጠበት፣ ምንም አይነት የሚታይ ነገር ለውጥ ባልተሰራበት፣ አገር ቤት ካልገባን ብሎ ኢትዮጵያኖችን ሰብስቦ ካልገባ ብሎ የከፈተ እንግዲህ በሶስተኛ ቀን ዶክተር አብይ በተመሰረተ ስልጣን ላይ በወጣ በሶስተኛ ቀን ነው ይሄን ነገር አለ። የዛሬ አንድ ወር ከ27ኛ ቀን ማለት ነው። በጣም 90% ያደረሰው የሱ ጥፋት፣ 90% ያደረሰው የሱ ጥፋት በዚህ ነው። እኔ አሁን ልወቅሰው አልፈልግም። አሁን እንዴ እኔ ገብቶሃል። እኔ ወደ ስራ ነው መሄድ አለብኝ እንጂ እኔ ከአንድ ከግለሰብ ጋር እየተጋጨው አይደለም መሄድ አለብኝ። እኔ ከወያኔ ጋር ነው እየተጋጨው መሄድ አለብኝ።
አይ ነው ከወያኔ ጋር ነው ግን እሱ ከፌዴሬሽን መነሳ ፌዴሬሽኑን ይበትነዋል።
ከወያኔ ጋር ነው እየተዋጋው መሄድ አለብኝ። አዎ ከግለሰብ ጋር አለ።
እንደዚሁ ዝም ከቀጠለ ፌዴሬሽኑን የመበተን ለሁለት የመክፈል እንትን አዝማሚያ ነው የሚታየው። የለ
ስለዚህ ማለት ነው ፌዴሬሽኑ እንግዲህ አሁንም ቢሆን እዚህ ጋር ምንድን ነው በአጠቃላይ ፌዴሬሽኑ አሁንም ቢሆን እኮ ፌዴሬሽኑ ማለት 11 ሰዎች እኮ አማሾች አሉ።
እሱን
አማሽ ኃይል አለ 11 ሰው እንግዲህ 11 ሰው አለ ማለት 11 ዶክተር ፍስሐ አይነት አሉ ማለት ነው። ስለዚህ ወዳጄ ምንድነው መደረግ ያለበት መሰለህ? የኢትዮጵያ ሕዝብ እዚህ ጋር ተረባርቦ ምን ብሎ የኔ ነው ብሎ ይሄን ፌዴሬሽን እጁ ላይ እንዳስገባ አሁንም ቢሆን ጠንከር ብሎ ማለት ነው ውስጥ ለውስጥ ተሰርቶ ዶክተር ፍስሐ ያለምንም ቅድመ ሁኔታ ከፌዴሬሽኑ እጁ እንዲያገል በቃ እሱ ይሄ ሰውዬ ኢትዮጵያ በኢትዮጵያኖች ላይ የኢትዮጵያኖች ጉዳይ እንዳያገባ እና ገለልተኛ መደረግ አለበት። እኔ ይሄ ጉዳይ በጣም በጣም ጥናት በተሞላበት ነው የኢትዮጵያ ፖለቲካ ላይ ዲያስፖራ ያለው ነገር ራሱ ገለል አድርጎ ሂዶ ከፈለገ ዶክተር አብይ እንትን ላይ ዶክተር ፍስሐ የራሱ ፓርቲ መስርቶ የራሱ ፓርቲ አለ የሚለው መስርቶ የፈለገ ይከተለው፣ መብቱ መክበር አለበት። አንደኛ እዚህ ጋር ግን የኢትዮጵያኖች ጉዳይ ላይ ሄዶ የሚያምሰው ነገር ማቆም አለበት። የራሱን ፓርቲ መክፈት ይችላል። የፈለገው ማቋቋም ይችላል። እንደፈለገ መሄድ ይችላል። መንግስት ለመሆንም ከፈለገ ራሱ ማስመረጥ ይችላል። መብቱ ነው። ግን ፌዴሬሽኑ የሚበጠብጥ ነገር ላይ እኔም ራሴ ተቀምጫ ላይ መብቱን እያከበርኩለት የኢትዮጵያኖች የሚከፋፍል ነገር ቦታ ላይ እጁን ከሰነዘረ እኔ እንትን የለውም። ይሄንን ነው የምልህ። Thank you so much፣ በጣም እናመሰግናለን የኔ ወንድም።
በቃ አንበሳዬ አብሽር። እሺ፣ ስራ ላይ ስለሆንኩ ነው ይቅርታ። እሺ።
Thank you so much። Okay
What do you mean?
okay። ሌላ ሰው እስቲ ሌላ ሰው ትግባላችሁ። እስቲ ሌላ ሰው ደግሞ ማን ነው? በጣም ብዙ ነገር ብዙ ጠንከር ያለ ነገር አለ። እስቲ ማህደር ጆናታን ማህደር ነጻነት እስቲ በጣም ጠንከር ያለ ልጆች ግቡ። እስቲ ጠንከር ያለ ጥያቄ መጠየቅ የምትፈልጉ፣ ጥያቄያችሁ በትክክል መመለስ የምትፈልጉ፣ በዶክተር አብይ ላይ መናገር የምትፈልጉ ነገር ለምንድን ነው የምትቃወመው የምትለው ያው አስረድቼ እየነገርኳችሁ ነው። ይሄንን ነው የምለው። Hello ሰላም፣ hello Hello፣ ሰላም፣ እንዴት ነሽ?
Hello. Hello፣ አቤት።
ሰላም ነሽ?
አለን፣ እግዚአብሔር ይመስገን። ሰላም እ
Live ላይ ነው ያለሽው የኔ እናት፣ live ላይ ነው ያለሽው። አንቺ ውጪ ነው ያለሽው መሰለኝ።
አዎ፣ አስተያየት ለመስጠት ገብቶኛል።
Live ላይ ነው ያለሽው።
አስተያየት ለመስጠት ነው እየጋበዝክ አይደል?
Okay አስተያየት
ይሄ ዶክተር ፍስሐን በተመለከተ ነው።
okay፣ ቀጥይ ግቢ።
ይሄ ሰውዬ መጀመሪያ ወያኔ አባሮታል። በትክክል ወያኔ አባሮት ነበረ። መጀመሪያ okay ነበር። ከዛ በኋላ እዚህ ከመጣ በኋላ ነበር የወያኔ። አሁን መጨረሻ ላይ የሚያደርገው ከጌታቸው ረዳ ጋር deal አድርገዋል።
ስለዚህ እዚህ ይህንን ነገር deal ስላደረጉ ከጌታቸው ጋር አሁን እየተጋደለ ያለው እዚህ ፌዴሬሽኑ ላይ አብይ እንዲገኝ ነው። አብይ ተገኘ ማለት ኢትዮጵያውያኖች፣ እኔ አንድ ነገር ልንገራችሁ፣ እስክንድር ሊገኝ ይችላል ነው። እስክንድር ይሄንን አያውቅ ይሆናል።
Okay የኔ እሱ ቆሟል።
ለእስክንድር ግን
ነፂ ነፂ፣ እሱም በድል አጠናቀናል።
እ? አቤት።
እሱም በድል አጠናቀናል። እኛ ኢትዮጵያኖች አንድ ላይ በመቆማችን ዶክተር አብይ ከዚህ በኋላ አይገኝም። ተጠናቋል እሱ። እሺ እንኳን ደስ አለሽ። አይመጣም።
Really? Okay። በጣም ደስ የሚል አላወቅኩም ነበር። በእናትህ በጣም በጣም ነው የማመሰግነው።
አይ በድል አጠናቀናል። በድል አጠናቀናል።
Okay okay፣ በቃ አመሰግናለሁ።
አሸናፊው ነው ወጥተናል። እግዚአብሔር የተመሰገነ ይሁን።
ቶላ ወድሃለሁ ወንድሜ። Bye bye።
ይህንን ነው የምልሽ። Thank you። እሺ okay። እንትን ማግኘታችን ሰላሳ ስላላወቀች እኛ ድል በድል ያጠናቀናል። እንቅልፉን ሳልተኛለ ወዳጄ፣ ይኸውልህ የለኮስነው እሳት የለኮስንኩት እሳት ይኸውልህ እንቅልፍ አልተኛም ብዬ የለ ሌሊቱን ቀን እየሰራው ሌሊቱን እየሰራው ምን እያልኩ ዛሬ ይኸውልህ እየሰማኝን ፌዴሬሽኑ ይሄ ውሳኔ ስለወሰናችሁ በጣም ደስ ብሎኝ የህዝብ ድምፅ በመስማታችሁ በጣም ደስ ብሎኛል። Thank you so much፣ በጣም እናመሰግናለን። ይሄ ነው የህዝብ ድምፅ መስማት ማለት። ፌዴሬሽኑ እዚህ ጋር ያደረጋችሁት ነገር በጣም ደስ ብሎኛል። ማንን ነው የምናስገባው? ቴዲ እስቲ ቴዲ ላስገባው። ቴዲ እስቲ ግባ እስቲ። እዚህ ጉዳይ እናንተ ናችሁ የዚህ page ተከታታዮች ሌሊቱን ሙሉ 700 ሰው ገብታችሁ ትዝ አላችሁ። 2 ቀን 3 ቀን ሙሉ 700 ሰው ገብታችሁ በዚህ ጉዳይ ላይ ጠንከር ያለ ነገር በመስራታችን ምን ማለት ሁላችሁም ልትኮሩ ይገባል። የዚህ page ተከታታዮች ሁላችሁም share ያደረጋችሁ የኔ ስራ ብላችሁ እንቅልፋችሁን አታችሁ ይሄን ነገር ያደረጋችሁ መስዋዕት የከፈላችሁ እናንተ ከምንም በላይ ትልቅ ናችሁ። እናንተ ባታባዙት ኖሮ፣ እናንተ share ባታደርጉት ኖሮ፣ እናንተ ሳይ ባሰጡበት ኖሮ፣ እናንተ ባተቃጥሎ እኔ ብቻ ያደርጋለሁ? አይ እኔ አይደለም ሌሎችም አያደርጉ። እናንተ ናችሁ፣ እናንተ ናችሁ። ገባችሁ? እናንተ share ያደረጋችሁት ይሄንን ለመስዋዕት የከፈላችሁ ሌሊቱን ሙሉ ተቀምጣችሁ በተለይ አረብ ሀገር ያላችሁ ከእንቅልፋችሁ ተነስታችሁ ያንን ያደረጋችሁ እኔ እውነቴን ነው ብለህ እኔ ለአረብ ሀገር ላሉ ሴቶች እኔ ቃላት የለኝም። እንቅልፍ የማይተኙ ልጆች እንቅልፍ ሰው እንቅልፍ አይተኛም። በዛ ሌሊት ላይ ከእንቅልፋቸው ተነስቶ ምን ብሎ እንግዲህ ያሉ ላደረጋችሁ። ስለዚህ አሜሪካ ያላችሁ ሁላችሁም ክብር ይገባችኋል። ይሄን ነገር በህብረት ሆነን ማስቆማችንና ኤስአር ውሳኔ ማግኘት አለበት ማለታችን ፌዴሬሽኑም የኛን ድምጽ የኛን ፍላጎት የኛን ልብ እንትን እውነተኛ ነገር እውነትን ሀቅን ይዘን ስለመጣንበት እውነትን ሀቅን አመዛዝነው ምን ብሎ ይሄ ነገር ኢትዮጵያኖችን ይጎዳል፣ ይሄ ነገር ወጣቶችን ይጎዳል፣ እነዚህ ወጣቶች ሞተውበታል፣ እነዚህ ወጣቶች ደምተውበታል ብለው ሰምተውን ተረድተውን ጥያቄያችን ትክክለኛና ተገቢ ሚዛን በላይ ሳይሆን ከሚዛን በላይና ራሳቸው ላይም ጫና የሚፈጥር ነገር በመሆኑ ያን ተገንዝቦ ይሄ ውሳኔ ስለወሰኑ ክብር እንሰጣቸዋለን። ለእነዚህ ሰዎች ክብር ልንሰጣቸው ይገባል። እውነቴን ነው የምልህ። ይሄንን ነው የምልህ። ይሄ ነው የአንድነት ኢትዮጵያዊነት፣ ይሄ ነው ኢትዮጵያዊነት፣ ይሄ ነው። ገባችሁ? ኢትዮጵያዊነት ይሄ ነው። ኢትዮጵያዊነት እዚህ ጋር ነው የሚያሰራው። አንተ አንድ ላይ መቆማችን፣ አንድ ላይ እጅ ለእጅ መያያዛችን ይሄን ነገር ሌሊት ማለት አስበው imagine ሌሊቱን ሙሉ ስንሰራ ገብቷል። በዚህ ጉዳይ ላይ ስራ የምልን ይሄን ነገር ማድረጋችን ሁላችንም ማለት ነው ጥንካሬና ለሁላችን ትምህርት ሰጥቶናል። አንድ ላይ መቆማችን ይሄንን ነው። ምን hello
Hello፣
ቪዲዮ ላይ ሰላም፣ እንዴት ነህ? ሰላም ሰላም ነህ?
እንዴት ነህ? ሰላም ነው አለን።
አለው።
ቶሌ
አቤት።
በጣም ደስ ይላል ያደረግከው ነገር በእውነት በጣም በጣም አድናቂ ነኝ። እነኚህን ወያኔዎች አንድ ላይ አፍርሰን አንድ ላይ ለምንድን ነው ህዝቡ በአንድ ላይ ማይነሳው? ትናንት ሀረር ላይ ሲደረግ ሀረር ላይ ችግር ይመጣል፣ ወሎ ላይ ሲደረግ በየተራ ነው የሚያምሱን እና ለምንድን ነው ከአራቱም አቅጣጫ ማንነሳው? ከአራቱም አቅጣጫ እኮ ብንነሳ እኮ እነሱ ኃይል የላቸውም። ግን ችግራችን ምንድን ነው? ከአንዱ አቅጣጫ ሲነሳ አንዱ ላይ ይሄዳል። ከአንዱ አቅጣጫ ሲነሳ አንዱ ላይ ይሄዳል። ከአንዱ አቅጣጫ ሲነሳ አንዱ ላይ ይሄዳል። እና ለምንድን ነው ከአራቱም ማዕዘን አንዴ ሆ ብለን ማንነሳው?
በጣም አሪፍ ጥያቄ፣ በጣም አሪፍ ጥያቄ። ጥያቄው ለዚህ ጋር መልስ አንድ አጭር መልስ ልስጥ።
እሺ።
ሁላችንም ማለት ነው ዘር፣ ቀለም፣ ሃይማኖት ሳንል ውጪ ላይ ያለነው ሁለት በሁለት አደረጃጀትን እያንዳንዳችን ቤተሰባችን ጋር ተደውለን አትነሳም ወይ የሚሞተው ያንተ ደም አይደለም ወይ ብለን ቀስቅሰን ወንድምና ወንድምን አንድ ላይ ብናደራጅ ኖሮ፣ እህትና ወንድምን አንድ ላይ ማደራጀት ብንችል ኖሮ ዛሬ ላይ ሁሉም ከአንድ ቦታ ላይ ሲቀጣጠል አንድ ላይ ይነሳ ነበር። እኛ አልሰራንም። እኛ እኮ አልሰራንም።
ራሳችንን መጠየቅ አለብን። መች ሰራን? መቼ ይሄን ነገር አደረግ?
ለምን ይሄ ሁሉም
መቼ ይሄ ነገር የተደረገው እኮ በጣም ቅርብ ጊዜ ነው። ስለዚህ ሁላችንም ስራ አልሰራን።
እንደ 27 ዓመት ሙሉ 27 ዓመት ሙሉ 27 ዓመት ሙሉ በየ
ሁላችንም ጥፋተኞች ነን። አዎ አልሰራንማ። ማይሰራ ማን እንዳርገን? ይኸውልህ ወንድሜ እስቲ ማን እንዳርገን? ማን ይኸውልህ ዘር፣ ቀለም፣ ሃይማኖት ሳይል አንድ ላይ በአንድ ቆሞ፣ ይኸውልህ በአንድ ቆሞ ዘሬ ኢትዮጵያዊ እኔ ኢትዮጵያዊ ነኝ ብሎ የሚቆምና ማን ያሰባስበን? ማን ካሁን በፊት ያስተምረን? ማን የኢትዮጵያዊነት አንድ ብሎ በቃ ምንም ነገር አልፈልግም አንድ ላይ ለውጥ ብቻ ነው የሚል እስካሁን ድረስ እኮ ብናገኝ ኖሮ ከ27 ዓመት ባለፈ ነበር።
እኔ እኮ የሚገርመኝ ምን እንደሆነ ታውቃለህ? በሩ ያልተንኳኳበት ሰው የለም። ሁሉም በሩ ተንኳኩቶበታል።
ታዲያ ያለ
ሁሉም ሰው በሩ ተንኳኩቷል።
ስለዚህ ማለት
ሁሉም ችግር ደርሶበታል። እና ለምንድን ነው የማይነሳው? ሁሉም ዛሬ እኔ ላይ ቢነሳ ነገ ጎረቤቴ ላይ እንደሚመጣ አውቃለሁ። እና ዛሬ እኔ ላይ ተነሳ ወይ ጎረቤቴ ላይ ተነሳ ሲባል ለምን አንድ ላይ ማንነሳው?
አዎ አልሰራንማ። መች ሰራን? መቼ የተነካ ነው?
እነኚህ ሰዎች እኮ የተማሩ እኮ አይደለም፣ በጥበብ አይደለም እኮ እንደዛ የሚያደርጉት። የተማረ ቢሆኑ በጭንቅላት ጨዋታ ብዙ ይጫወቱ ነበር። ግን ባልተማረ ዱላ ነው የሚቀጡን ያሉን። እና ያልተማረ ሰው ሲቀጣ ለምንድን ነው ዝም የምንለው?
ይኸውልህ እዚህ ጋር ዝም ያለው እኮ ምክንያቱ ምንድን ነው መሰለህ? አልሰራንም። ሁላችንም የራሳችን ህይወት ነው የምናሻሽለው። የራሳችን የዕለታዊ ህይወታችን ማሻሻል ላይ ነው እንጂ የምንሮጠው ስለ ሀገርና ስለ ህዝብ፣ ስለ ሀገር፣ ስለ ህዝብ እነዚህ ሴጣኖች ላይ በቃ በሀገሪቷ ከነዚህ ሴጣኖች ላይ ተፈልቅቆ ስልጣኑ ወደ ህዝብ መሄድ አለበት ብሎ የሰራ የለም። ማን ሰራ? አልሰራንም። ሁላችንም እኮ አልነካነውም። ገና እኮ ይኸውልህ አንተች ነው የሚባለው እኮ ወያኔ ማለት አንተ ወልድ አልተነገረም። ገባ? በጣም ይኸውልህ አልተነካም፣ አልተነገረም። ምንም በቃ ምንም አልሰራንም። ስለዚህ ገና በጣም ብዙ ነገር ይፈልጋል። ወደ ወገኔ ይሄን ነው የምልህና አሁንም ቢሆን አንተም ራስህ ከዚህ በኋላ መስራት አለብኝ ካልክ ጎረቤት ላይ ያለው ሁለት በሁለት እባክህ ወያኔ መሳሪያ ስለያዘ እርስ በራስ ተደራጅና ጠብቅ። በቀደም ያሳየ አዲስ አበባ ከተማ ላይ በቀደም ኢትዮጵያዊነት ወደ ላይ ከፍ ብሎ የወጣበት ለውጥ ፈላጊው የአዲስ አበባ ወጣት አሳይተዋል። ይሄን የምታየው አረንጓዴ፣ ቢጫ፣ ቀይ ባንዲራውን ኮከብ የሌለበትን አሳይተዋል። ስለዚህ ይህን የሚያሳየው ምንድን ነው? ኢትዮጵያዊነት ከፍ ያለበት ዘረኝነት ዝቅ ያለበት ብለህ እየነገርከው
እኔ እኮ እኮ ይኸውልህ ባንዲራ ብቻ ማውለብለብ እኮ ዋጋ የለውም። ከባንዲራው ጀርባ ያለውን ነገር ይዘን ነው መንቀሳቀስ ያለብን እንጂ ባንዲራው ያለውን ብናውለበልብ እነሱም አብረው ከኛው ጋር ያውለበልባሉ።
በጣም
አተመፊን ገባ እና
ባንዲራው በጣም አልተሰራንም ወዳጄ። ባንዲራው ይኸውልህ ባንዲራው
ባንዲራ ማውለብለቡ ጥሩ ነው፣ ግን ለምንድን ነው
ቆይ እንደዚህ አይደለም። እዚህ ጋር መልዕክት አለ ወዳጄ፣ እንደዚህ አይደለም። ይኸውልህ ልብ ብለህ ስማ። አዲስ አበባ ከተማ ላይ ልሙጥ የሆነ ባንዲራ ተውለብልቦ ወጣቱ ትውልድ እናት ሀገር ፍቅር ውስጥ ገብቶ በዚህ ባንዲራ ላይ አየሁ ማለት በዚህ ባንዲራ አንድ ላይ መሰባሰብ ማለት የሚፈጥረው ነገሮች አሉ። ፖለቲካ በስተጀርባ ላይ ምን ይፈጥራል የሚለው ነው። ምን አይነት ተጽዕኖ ይፈጥራል? ይሄ አምባሻ እንትን ባንዲራ እኛ ሰይጣናዊ ድግምት ያለበት ትቶ ይሄ የአዲስ አበባ ወጣት አረንጓዴ፣ ቢጫ፣ ቀይ በድፍረት ከዚህ በኋላ ወደ ኋላ አልመለስም ብሎ ያንን ማየት ማለት ለወያኔ ሞት፣ ለወያኔ የመጨረሻ ሞት፣ ከዚህ በኋላ ወጣቱ ትውልድ እንደማይመለስለት እየነገረው ነው። ባንዲራ ማለት ወዳጄ፣ ባንዲራ ማለት ሀገር ነው ውስጥ ያለው። ባንዲራ ማለት ህዝብ ነው። ባንዲራ ማለት ደም፣ ባንዲራ ማለት ብዙ ነገር ያለበት። ባንዲራ ማለት እናት ነች። ባንዲራ ማለት አባት ነው። ብዙ ነገሮች አሉ። ስለዚህ ማለት ነው ይሄ ባንዲራ እንደዚህ ነጭ ባንዲራ ተያያዘ ማለት ለነሱ ትልቅ ህመምና ለነሱ ትልቅ የውድቀት ምልክታቸው ነው።
ሁሉም ነገር ነው ባንዲራ ማለት?
ስለዚህ ማለት ነው ባንዲራ ይዞ መውጣት ማለት ቀላል ነገር እንዳይመስል። ይሄንም ያደረገ ራሱ እኔ እውነቴን ነው ብላ ዲያስፖራ ሲኔ ነገር ሲያዝ ራሱ ደስ ይለኛል። ይሄን ነው ብለው እኔ በዚህ የተነሳ ነው ዲያስፖራ አንዳንድ ቦታ ላይ ምንም ብዙ ጥፋት ቢያጠፋም እዚህ ጋር አከብረዋለሁ። እዚህ ጋር በጣም በዚህ ነገር ላይ አከብረዋለሁ። ምክንያቱም ባንዲራ ውስጥ ያለው ምስጢር ብዙ ነገር ስላለ ስለማቅ ማለት ነው። ይሄን ነው የምልህ። እስቲ ሌላ ስለወድ
እሱም አውቃለሁ እኮ ቶሌ፣ ባንዲራ ውስጥ ያለውን ነገር ሁሉ እኮ አውቃለሁ። ግን ለምንድን ነው እነሱ እኮ አሁን በባንዲራው አሁን ዝም ብለዋል፣ ገብተዋል። ውስጥ ለውስጥ ሌላ ቢላዋ እያሰሉ ናቸው። የመጀመሪያው ቢላዋ አልገል ስላላቸው አሁን ሌላ ቢላዋ እየሰሩ ናቸው። አላየህም እንዴ? በቀደም መቀሌ ውስጥ ሲናገሩት የነበረው የእኛን ድርጅት ይዘን እንነሳለን ሲሉ አልሞትንም አለን፣ እባብ ጭንቅላቱን ካልመታው በስተቀር አይሞትም።
ወገቡን ስትመታው እንደገና አፈር ልሶ ይነሳል። እና እነሱም አፈር ልሰው ለምን እ
Okay፣ ሌላ ሰው ደግሞ እድል ልስጥ እስቲ። ለሌላ ሰው ደግሞ እድል እንስጥ እስቲ ሲወዳጅ እስቲ ለሌላ ሰው ደግሞ እድል ልስጥና እንትን ልበል እስቲ።
እሺ ቶሌ thank you. Okay, thank you.
ይቅርታ ይቅርታ።
እግዚአብሔር ያክብርልኝ።
Hello.
Bye.
Okay፣ hello፣
Okay.
Hello ቶሌ፣ hello፣ ሰላም ነው?
ሰላም፣ እንዴት ነህ? እስቲ ሰላም ነኝ። እንኳን እንግዲህ
Okay፣ ይሄ የሰሜን አሜሪካ ስፖርት ፌዴሬሽን የወሰነው ውሳኔ ጥሩ ነው። አሁን ደስ ይላል። እኛም ተዘጋጅተን ነበረ። ያው ደማችንን እንፋሰሳለን ብለን ready ሆነን ነበር።
በቀደም ሰምቻለሁ፣ በቀደም ሰምቻለሁ።
ጥሩ ነው መወሰን።
ኧረ በቀደም ጠንከር ያለ ነበር፣ ያንተ ጫን ያለው ነበርና።
አዎ፣ እና ጥሩ ነው። አሁንም ዳላስ ላይ የወያኔ ጭንብል ለባሾችንም አንለቃቸውም፣ የሚልከሰከሰው እንሄዳለን እና በጣም አሪፍ ውሳኔ ነው።
طيب
ይሄ ፌዴሬሽን የህዝቡ ነው፣ መቀጠል አለበት። በዚህ ሁኔታ መሄድ ነው ያለበት። ይሄ ነው። ከዛ በመቀጠል የምሰጠው አስተያየት HR 168 እንዲጸድቅ ሁሉም ኢትዮጵያ የሆነ መሳተፍ ግዴታው ነው። ምክንያቱም HR 168 ጸደቀ ማለት የኢትዮጵያ ሀብት ንብረት የተዘረፈው፣ ሲገሉ ሲያስገድሉ የነበሩ ለፍርድ የሚቀርቡና የትኛውም ሀገር ላይ ጥገኝነት መጠየቅ እንደማይችሉ የሚያረጋግጥልን ሰነድ ነው እና ይሄን ደግሞ ሁላችንም ኢትዮጵያዊኖች የመላው ኢትዮጵያ ሕዝብ ከስቃይ ከመከራ የሚድንበት መንገድ ስለሆነ ሁላችንም በቆራጠኝነት እየደወልን ኮንግረሶችን፣ ሴኔተሮችን ማናገር፣ ስራ መስራት አለብን። በዚህ ደግሞ ዙሪያ የህዝብ ሚዲያዎች ልክ እንደ ኢሳት አይነት ሌሎቹ ሚዲያዎች በስነ ስርዓት መስራት አለባቸው። ቅስቀሳውን መስራት አለባቸው። ስራው እንዲሰራ መደረግ አለበት ነው እምለው።
Okay
ይሄ ነው። Thank you።
okay። Hello፣ ሰላም ሰላም ወንድሜ ይሰማል? እንዴት ነህ? እንትኑ ኔትወርክ ይበጠብጣል መሰለኝ።
እሱን አውጣዋ መጀመሪያ።
አወጣሁት እኮ ወዳጄ።
እሱ
ሰላም ነህ? እንዴት ነህ?
Hello hello፣ ቶሎ አማን ነው ይሰማል? Okay።
ወይ ሰው እየሰማሁ ነው።
እሺ
እስቲ ጥያቄ ካለ የምታነሳው ነገር ካለ እስቲ አንሳ።
አዎ
ስናነሳ ግን ይኸውልህ ወዳጄ 2 ደቂቃ ያንተ ነው፣ 2 ደቂቃ የኔ ነው። እሺ ቀጥል።
Don't worry, don't worry፣ ችግር የለው። አዎ፣ እኔ ብዙ ሀሳብ የለኝ፣ ሀሳብ ነው ያለኝ። እኔ ታውቃለህ፣ ሀሳብ ነው ያለኝ። ያው ሀገራችን ላይ ብዙ ትግል እንደተደረገ ሁላችንም እናውቃለን። ያው ለኢትዮጵያ መታገል ማለት የግድ አረንጓዴ፣ ቢጫ፣ ቀይም ብቻ ካልያዘ በስተቀር መሆን የለበትም። የግድ የማንኛውም ኢትዮጵያዊ ይህን ባንዲራ በግድ መያዝ አለበት ምናምን በግድ ሳይሆን በራሱ ፍላጎት በቃ እሱ ፈልጎ ከያዘ ችግር የለውም። እኛ አሁን ደስ ካለኝ አረንጓዴ፣ ቢጫ፣ ቀዩን ይይዛለሁ። ሌላውን ደግሞ የኦነግ የኦሮሚያን ባንዲራ መያዝ። ያው ኢትዮጵያዊነት እንዳለ ሆኖ ትግል አሁን ለምሳሌ ኦሮሚያ ክልል ውስጥ የቄሮዎች ትግል ሲያደርጉ በብዛት ኢትዮጵያ እያሉ አይደለም፣ ለነጻነት ነው የታገሉት። ግን ትግላቸው ለሁላችንም ነው የጠቀመው። ለኦሮሞ ብቻ ሳይሆን ለሁሉም ለኢትዮጵያ ብሔር ብሔረሰብ ነው የጠቀመው ማለት ነው። ግን እነሱ ትግል ሲያደርጉ የነበሩት ያው ልክ በቄሮ ስም ነው እንጂ።
እንዴት ነው እነሱ ወክለህ የምትናገረው? እዚህ ጋር አንተ ራስህ ወክለህ ተናገር። ይኸውልህ አንተ ራስህን ነው እንጂ ወክለህ የምትናገረው አንተ እነሱ ወክለህ አትናገር።
አዎ።
ገባህ?
አይ ለምሳሌ ነው፣ ለምሳሌ ለምሳሌ ነው የወሰድኩት።
አንተ ራስህ ወክለህ ነው የምትናገረው። ምሳሌም ቢሆን ይኸውልህ፣ ምሳሌም ቢሆን ልብ ብለህ ስማ። ምሳሌም ቢሆን አንድ ሰው መወከል የምችለው ሰዎች ሲመርጡ ነው። እቺ ነገር ላስተካክል። ሰዎች አንተን በምርጫ መርጠው ከዛ በኋላ ይሄን ሰው እኛ ተወካይ ነው ብሎ ሲመርጡ አንተ የዛ ሰው ምንትን መናገር ትችላለህ። ገባ? ለምሳሌ እንኳን አንተ አይደለም ማንም ሰው በዚህ ጉዳይ ላይ እስካልተመረጠ ድረስ ኤከሌ ኤከሌ ይሄን ፍላጎት ነው ያለው ብሎ መናገር አይችልም። እስቲ የራስን አስተያየት ተናገር። ግድ የለም እኔ እዚህ ጋር ላስቆም ብዬ ነው። ቀጥል ቀጥል።
አዎ እና ኢትዮጵያዊነት ከተባለ የማንኛውም ኢትዮጵያዊ ስለ የትም ቀበሌ፣ ስለ የትም ክልል፣ ስለ ማንኛውም ብሔር ያገባሃል ማለት ነው፣ ይገባል ኢትዮጵያዊ ስለሆንክ። እና እውነት ላይ የተመሰረተ ኢትዮጵያዊነት ይዞ መጓዝ ታውቃለህ። ስለ ቀበሌህ ብቻ አንተ የምትችላቸውን ቋንቋ የምናገረውን ሰው ብቻ ሳይሆን ሁሉንም ከተ እንትን ማለት በቃ በእውነት የእውነቱን ኢትዮጵያዊነት ልዩነትን በልዩነትን ማመን ያስፈልጋል። ታውቃለህ ኢትዮጵያዊነት ብዙ ልዩነት ነው በውስጡ ያለው። ያው ከላይ አረንጓዴ፣ ቢጫ፣ ቀዩ እንዳለ ሆኖ በውስጥ ብዙ ብሔር ብሔረሰቦች፣ ብዙ ቋንቋ በዚህ አምኖ መሄድ ያስፈልጋል። ልክ በአረንጓዴው አባየ ምኒልክ ምናምን ማለት ሳይሆን በሁሉም እንትን እንደዛ ማለት አለብን።
በጣም በጣም አሪፍ። አሁን እንግዲህ
ያው
አንተ የምትለው እዚህ ጋር ነገር ላስረዳና እኔ አሁን ተራዬን እድሌን ስጠኝ። ልብ ብለህ ስማ። ወያኔ መጀመሪያ እኛን 27 ዓመት ብሎ የገደለን የገዛን መጀመሪያ መክፈል ነበረበት ወዳጄ። ሲከፍለን ምን አደረገ መሰለህ? ክልል አለ አኑ እንጀ እስኒ ወረ ክልሊ አንታ ነው እንጀ ሲገሌ ክልሊ አንታ ጀዴ ባንዲራ ኑ ከን እንደ በአማርኛ ንገረህ፣ በአማርኛ ሁሉም ሰው ይሰማል። ክልል አለና ክልል አስቀመጠ። ከዛ በኋላ ባንዲራ እያንዳንዱ ሸንሽኖ ሰጠ። ባንዲራ በጣም ጥሩ ባንዲራ ተሸንሽኖ ከተሰጠ በኋላ ምን ሆነ? እያንዳንዱ ኢትዮጵያዊነት ሁሉንም የሚያሰባስበው ባንዲራ ላይ ደግሞ ምን አደረገ? ሁሉንም የሚያሰባስበው ባንዲራ ደግሞ ምን አደረገ? አዮ መካከሉ ላይ፣ አዎ መካከሉ ላይ ሌላ ሁሉም ሰው እንዲሰማ ነው። እኔ በኦሮምኛ መንገድ ቀላለሁ ለአንተ። ለሁሉም ሰው የሚያሰባስብ ባንዲራ ላይ ኮከቡን አስቀመጠ። ምን አይነት ኮከብ?
አዎ
የኢሉሚናቲ ኮከብ አስቀመጠበት። የኢሉሚናቲ ኮከብ አስቀመጠበት ማለት ይሄ ባንዲራ እናንተን የሚያገዳድል እናንተን እንድትተራረዱ ብሎ ያቺ ኮከብ አስቀመጠበት። ኮከቧ ምንድን ነች? የምትገዳደልበት የምትተራረድበት ራስህ ማለት ነው። ደም የምትፋሰስበት አንተ ወንድምህን የምትገለበት። ለምሳሌ አንተ በውላ አባታ ወንድም አለ። አባትህ ይሞታል። አባትህ ሲሞት በውርስ ላይ ትገለዋለህ። ሳንቲም ዋስ ያስገድለው በሳንቲም የተነሳ ወንድምህን ትገላለህ። ወንድም ወንድሙ ላይ እንዲነሳ እንዲህ አይነት ኢሉሚናቲ ምልክትን አስቀምጠልን። ግን እዚህ ጋር የክልል ባንዲራ ሲያስቀምጥ ቆይ እዚህ ጋር
ይቅርታ አድርጌ እዚች ላይ አንድ ጥያቄ አለኝ።
ልመልስልህና እኔ ከዛ በኋላ ልጨርስና ከዛ በኋላ እንትላለህ እኔ እንደጨረስኩ። ስለዚህ ማለት ነው አሁን ለምሳሌ በኦሮሚያ በኩል ላለው አባገዳ የሚባል የአባገዳ እንደ ባህል የሚጠቀምበት ልብስን ምንን ከድሮ ጀምሮ የሚጠቀምበት አለ። ይሄ የአባገዳ አሁን ለምሳሌ አሁን ሌላው ትውልድ ደግሞ እንደ ባንዲራ እየተጠቀመበት ነው። ገብቶሃል? ይሄ ክፋት የለውም፣ ምንም ችግር የለውም። ገባ? ይሄ ባህል ነው። ግን አሁን ለምሳሌ አንተ አረንጓዴ፣ ቢጫ፣ ቀይ ይሄ ያንን እንደ ባህል እንደ ልብስ ብትጠቀምበት፣ አሁን ለምሳሌ ልብስ ብትጠቀምበት የአባገዳን ከድሮ ጀምሮ ያለ ነው፣ ከኃይለ ሥላሴ ጊዜ ያለ ነው፣ ምን ያለ ነው። እሱን እንደ ባህል ብትጠቀምበት፣ ይሄ ባንዲራ ግን እንደ አገር ልትጠቀምበት ይገባል። የኔ ባንዲራ ነው ብለህ መያዝ አለብህ። ለምን አብዲሳ አጋ ልበለው፣ አብዲሳ አጋ ይኸው የተዋደቀበት ነው። ቀጥል። ማን ይህን ባንዲራ ዓለም ላይ ያስተዋወቀው?
አዎ
ያንተ ወንድሞች ናቸው። ማን? አበበ ቢቂላ እግሩን ባዶ ሄዶ ገባ። አበበ ቢቂላ እግሩን ባዶ ሄዶ የተዋደቀበት ባንዲራ ነው ይህ ባንዲራ። እነ አብዲሳ አጋ፣ እነ አብቹ፣ እነ ጃጋማ ኬሎ እነዚህን ሁሉ አስቲቶ አሁን ቅርብ ጊዜ ደግሞ ያሉትን ይሄ እነዚህ ሀገር ላይ የከፈሉ እስቲ ከሀገር ውጭ ዓለም መድረኮች ላይ ማን ነው ይህን ባንዲራ የተዋደቀለት?
አዎ ሰምቼ ያለሁ።
አስበው እግሩን ባዶ የሮጠበት ማለት ነው።
አንድ ጥያቄ ልጠይቅህና ከዛ ትንሽ ትንሽ ሀሳብ
ልጨርስልህና እኔ እንትን ልበልልህ። እግሩን ባዶ የሮጠበት ይኸውልህ፣ እግሩን ባዶ የሮጠበት አበበ ቢቂላ ነው። ባዶ እግሩን የሮጠበት ዓለም ላይ አገር ጉድ ያሰኘ አበበ ቢቂላ ነው። ቀጥል። እነ ጌጤ ዋሜን፣ እነ ፋጡማ ሮባንያት ባርሴሎና ላይ ያደረገችው፣ ባርሴሎና ላይ ስፔን ባርሴሎና ላይ ለመጀመሪያ ጊዜ የአፍሪካዊቷ ማራቶን አሸናፊ የመጀመሪያዊቷ አፍሪካዊቷ ነበረች። አሁን እንኳን እንደው ኬንያኖች በየጊዜው የሚገቡበት በየጊዜው ኬንያኖች እንትን ማራቶን የሚሸንፉት የመጀመሪያዊቷ ኢትዮጵያዊ ሴት አፍሪካዊት ፋጡማ ሮባ ነበረች። ገባ? ይሄንን ሁላ ያደረጉት ያንን ባንዲራ ይዞ ነው የኔ ወንድም፣ ያንን ባንዲራ እያስተዋወቁ ነው። ገባ? ሁለተኛውንም ይኸውልህ እነ ጥሩነሽ ዲባባ ነው ያቸው፣ እነ ገንዘቤ ነው ያቸው፣ የነ ጥሩነሽ ዲባባ ቤተሰብ ነው ያቸው። ይሄ ሁላ እኮ ማን ነው? ይሄ ሁላ እንዴት ነው ታዲያ እዚህ ጋር እንደው ሌላ ባንዲራ ምን መጥሮ አንተ ተዋድቀህበት በዚህ ባንዲራ ላይ መስዋዕት ከፍለህበት ምን ብለህበት እኔ ከዚህ በኋላ ሌላ ባንዲራ ያስፈልገኛል ብለህ ምን ብለህ እንዴት ነው ያንተ የተዋደቅበትን እንዴት አንተ በወያኔ ሓርነት ትግራይ በወያኔ አዎ እኮ ልጨርሳት፣ okay ልጨርሳት እቺን።
Okay። አይ ያልከውን በደንብ ሰምቼ አንተ ራስህ ብቻ ማውራት ሳይሆን ለእኔም እድል መስጠት ያለብህ ይመስለኛል።
እንዴት አንተ ወንድሞች የተዋደቁበትን የዓለም መድረክ ላይ ያሳዩትን አንተ ይሄን ትተህ እንዴት ወያኔ በዚህ ጉዳይ ላይ በዚህ ወጣትነት ልጅነታችን ይሄ እንደዚህ ነው ብሎ በዘረኝነት በክፋት በተንኮል በምናምን እኛን እድሜ ልክ ሊገዛን በባርነት ሊገዛን ብሎ ያን ያደረገው እንዴት እንቀበላለን? ይሄ ነው ወንድሜ። እኔ ሌላ ነገር ልልም አልፈልግም። አንተ የራስህን ደግሞ አስተያየት እስቲ ንገረኝና እንደው ልስማ፣ ምንም ችግር የለውም።
ቀጥል። አሁን ያንተ ነው። ቀጥል። ኢንተርኔት የለም። Okay እንግዲህ ስለ okay ኢንተርኔት አውጥቶታል ማለት ነው። እንግዲህ ወገኖቼ እስቲ ሌላ ሰው ደግሞ ሊያስገባ ወገኖቼ እባካችሁ እባካችሁ ወገኖቼ እኔ ሁላችሁም ማለት ነው እኔ ሁላችሁ ከኦሮሞ እናት ብወለድ ከኦሮሞ አባት ብወለድ ቅድመ አያቶቼ ይኸውልህ የኦሮሞ ኦሮሞ ሆኖ መስዋዕት የከፈሉ ብወለድም እኔ ግን ይኸውልህ ወንድሜ አሁን ወያኔ ሓርነት ትግራይ ለመምታት ባለኝ አካሄደ ዘሬ ኢትዮጵያዊ ነኝ። የኔ ዘር ኢትዮጵያዊ ነው። የኔ ዘር ኢትዮጵያዊ ማለት የ83 ብሔረሰብ ነኝ ማለት ነው። ገባ? የ83 ብሔረሰብ ኢትዮጵያዊ ብሔር ነኝ ያልኩ ነው። የሁላችሁም ነኝ ማለት። ስለዚህ ወገኖቼ ሁላችሁም ማለት ነው ዘሬ ኢትዮጵያዊ፣ ሀገሬ ኢትዮጵያዊ ነኝ። ሁላችሁንም በአንድ ፍቅር በአንድ አይ ነው። የሁላችሁም ሮሮ የሁላችሁም እንባ ለኔ የኔ እንባዬ ነው። የሁላችሁም መሞት ለኔ ሞቴ ነው። እባክህ ድምፁን ዝጋው፣ ያለበለዚያ ዘጋዋለሁ። ከኋላክ ያለው ያንተ መሞት የኔ ሞት ነው። ያንተ ለቅሶ የኔ ለቅሶ ነው። ገባ? የሁላችሁም ለቅሶ የኔ ለቅሶ ነው። ስለዚህ ማለት ነው ወገኖቼ ከዛ ውጭ ሌላ ነገር የለም። እኔ ይኸውልህ ስልጣን ምኞት የለም። እኔ መቼ ይኸውልህ በየጊዜው የምመኘው እባክህ ፈጣሪ አንድ ወር አኑረኝ፣ እባክህ ፈጣሪ ወይ አንድ ወር አኑረኝ። ከዛ በኋላ ደግሞ ሌሎቻችሁ እባካችሁ በዚህ ጉዳይ ላይ እኔን አላው የምትሉት ጸሎት አድርጉልኝ። ይሄ ከዚህ ውጭ ሌላ ነገር የለኝም። እኔ ይሄንን ነው የምልህ። ስለዚህ ይሄን ነገር እየነገርኳችሁ ነው። ዘሬ ኢትዮጵያዊ ነው፣ አገሬ ኢትዮጵያዊ ነው። ከዚህ ውጭ ሌላ ነገር የለኝም። እኔ ያለችኝ እቺ ባንዲራ ለሙጣ ባንዲራ ያለችኝ። እኔ በወያኔ ባንዲራ የተተበተበ 9 ባንዲራ አላቅልህም። እኔ አልሰማህም 9 ባንዲራ። በዚህ አጋጣሚ የኦሮሞ ልጅ ሆናችሁ የአባገዳ ባንዲራን የምታከብሩ ግን እኔ አከብርላችኋለሁ። ምክንያቱም እዛ ጋር የሽምግልናና የማስታረቂያ ብዙ ታሪኩን ባንዲራውን አውቀዋለሁ። ስለዚህ ይሄ እንደ ባንዲራ የምትጠቀሙት ይሄን ነገር እኔ አከብራለሁ ብትሉት አከብርላችኋለሁ። ይሄንን አከብርላችሁ። ከዛ ውጭ ይሄ 9 ባንዲራ ወያኔ ሓርነት ትግራይ ከፋፍሎ ቆራርጦ ምናምን ሰለጣጥቆ ምናምን የሰጠን እኔ ጋር አትምጣ፣ እኔ አይመለከተኝም። ገባ? ጠላት ለይቼ ስለማውቅ ማለት ነው። Hello ሰላም፣ እንዴት ነህ ሳሙኤል? Hello ቀጥል። Hello ሰላም፣ እንዴት ነህ?
Hello Hello፣ ይሰማል?
ይሰማኛል።
Okay፣ ሰላም ነህ? እንደት ነህ?
አለ።
Alright፣ ሲያዳምጥ ነበር። ሀሳብ እስቲ ሀሳብ ልሰጠው ፈልጌ ነበር።
Okay፣ እስቲ አንተንም ቀጥልስ፣ ምንም ችግር የለውም። እንሰማለን።
Okay alright፣ ይሰማል ይሰማል አይደለም? በደንብ።
አዎ፣ ግን አሁን ምንድን ነው መሰለህ አንድ ነገር ልንገርህ እባክህ ወንድሜ፣ እባክህ እኔ ወያኔ ብዙ ጊዜ አጀንዳ ይሰጠኝ ይኸውልህ እኔ አጀንዳ ይሰጠኝና እኔ አጀንዳ በዛ አጀንዳ ላይ እንዲሄድ አልፈልግም።
እህ Yeah
እኔ ማለት እየሰማኝ ነው፣ ሌሊቱ ሙሉ የምቀረጽ ይኸውልህ አጀንዳዬ ተለውጦ እንዲኬድ አልፈልግም።
አዎ።
ስለዚህ ቀጥታ የአሁኑ ልጅ የተናገረው አጀንዳ ላይ አትግባ። በቃ ይሄ አጀንዳ ተወረዲ ተሏል፣ አልቋል። ስለዚህ አንተ ደግሞ ሌላ idea፣ ሌላ ነገር idea ነው ይዘህ የምትመጣው። ሌላ idea፣ ሌላ ማንም ሰው የቤት ስራ እኔ የቤት ስራ ተቀባይ ሳይሆን ይኸውልህ የወያኔ የቤት ስራ ተቀባይ ለወያኔ የቤት ስራ የምሰጥ ነኝ።
Okay alright።
ይሄ page ደግሞ የሚታወቀው ለወያኔ መልሶ የቤት ስራ የሚሰጥ እንጂ የቤት ስራ ተቀባይ አይደለም። ስለዚህ አንተም የቤት ስራ እንዳትሰጠኝ ብዬ ነው ወዳጄ። መቀስቀደም
ምን መሰለ አቶ ቶላሳ፣ ምን መሰለ እኔ መናገር የፈለግኩ ስለ ፖለቲካ ስለምትናገር ሁላችንም ኢትዮጵያውያኖች ነን። ለኢትዮጵያ የምትበጀውና ለኢትዮጵያ ሕዝብ የሚበጀው ነገር ደግሞ መናገር የሚያስፈልግ ይመስለኛል፣ አስፈላጊም ይመስለኛል። Unless otherwise የማንገባባ ወይ ደግሞ የማንደማመጥ ከሆነ የኢትዮጵያ solution ወይ ደግሞ የኢትዮጵያ ችግር solution መፈለጉ በጣም አስቸጋሪ ነው። ለዛ ነው ብዙውን ጊዜ ወያኔዎቹ ያሸነፉን፣ 27 ዓመት ተሸንፈን ለወያኔዎቹ እጅ ሰጠን። ዛሬ አገራችን እዚህ ላይ የደረሰችው ለዛ ነው፣ ስለማንደማመጥ የኔን ሀሳብ ብቻ ተቀበል፣ እኔ ያልኩትን ነገር ብቻ ተቀበል እየተባባልን ስለቆየን ነው። ይሄ ቢቀርና አንተ የኔን ሀሳብ ብታዳመጥና ወይ ደግሞ እኔ ከተሳሳትኩ ብታርመኝ በጣም ቆንጆ ይመስለኛል። ምክንያቱም ኢትዮጵያ አማራ አካባቢ ያለው ችግር ኦሮሚያ አካባቢ ያለ ካለ ችግር የተለየ ነው። እንዴት አድርገህ እንደምትፈታ ራሱ የተለየ ነው። Solution ስትፈልገው ራሱ እዛ አካባቢ ያለውን ችግር አይቴ ካልሆነ በስተቀር ምንም ነገር solution ልትፈልገው አትችልም። ደቡብ አካባቢ ተደብ የተለያዩ ችግሮች አሉ። ያኛው ችግር አማራው ችግር፣ ትግሬው ችግር፣ ኦሮሚያ ችግር አካባቢ ያሉ በአጠቃላይ general collectively አንድ ላይ አምጥተን solution መፈለግን matured ነትን ያስፈልጋል።
Okay፣ በጣም አሪፍ። አሁን okay
Matured ነትን ያስፈልጋል እንጂ ዝም ብለን እስቲ አዳምጠን አቶ ቶሎሳ እንጂ ዝም ብለን ነው አይ ይሄኛው ትክክል አይደለም፣ የአንተ ሀሳብ እንደዚህ ነው፣ የአንተ ሀሳብ እንደዚህ ነው ከማለት ይሄ የትም ሊያደርሰን አይችልም።
አንተ ብቻ ይኸውልህ ከረዘመ ይወዳላ
We are in 21st century። ሀገር ቤት ያሉትን ሰዎች ማዳመጥ፣ የህዝቡን ልብ ትርታ ማዳመጥ፣ የህዝቡን ችግር ማዳመጥ፣ ምንድነው ችግሩ፣ እንዴት ነው የምትፈታ ችግሩ፣ ህዝቡ ለምንድን ነው የምታግለው ብለን ማዳመጡ በጣም አስፈላጊ ይመስለኛል።
Okay እሺ። አሁን እዚህ ጋር አንድ ነገር ልንገርህ ወዳጄ፣ አሁን ላነሳው ነገር አንደኛ መደማመጥ ላልከው በጣም አሪፍ ነገር፣ በጣም ትልቅ point አንስተሃል። እኔ እንደ በጣም በጣም ትልቅ point ነው ያነሳው። ስለዚህ ለዚህ ነገር ይኸውልህ ባጭር ባጭሩ እየሰጠው ከዛ በኋላ ያንተንም እያዳመጥኩ ልሂድ፣ ሰዓትም ሰዓት መግደል የለብንም። አንደኛ አንደማመጥም። አዎ ልክ ነው፣ አንደማመጥም። እኔ ያልኩት ብቻ ካልሆነ አዎ ይሄም ነገር ያው ልክ ነው። ይሄም እኔ እንደው እኔ አጠገብ ራሱ ይቺ ነገር አለች። አንተ ብቻ አይደለም ይሄ ነገር እኔ ራሴ እዚሁ ላይ ነው እኮ የነካኝ። እኔ ይኸውልህ ግልጽ ነው የምናገረው እዚሁ ጋር የእኔም ችግር ነው ብዬ ፊት ለፊት ላይ ነው የምናገረው። እኔ የራሴ ችግር ራሱ ገባህ? ስለዚህ ምንድን ነው ያልከው መሰለህ፣ ልክ ነው መደማመጥ አለብን አንደኛ። ሁለተኛ ያልከው ነገር ምንድን ነው መሰለህ፣ የኦሮሚያ ላይ ያለው ችግር አማራ ላይ ያለው ችግር ይለያያል አልከው። ግን እዚህ ጋር አንድ ነገር ልንገርህ፣ ይለያያል ብትልም የሚያደርገው ያን ችግር የሚያደርገው ይኸውልህ ወያኔ ነው፣ የትግራይ ሚሊሻ ጸጥታ ነው። እንዳትረሳ እዚህ ጋር የምንገድለው በእነሱ ጥይት አንድ ነው። የተለያየ ችግርም ቢሆን ማፈናቀልም፣ ግድያም፣ ቅሚያም፣ የመሬት ቅሚያም፣ ዝርፊያም ቢሆንም ምን ቢሆን ማን ነው የሚያደርገን? አንድ ሰው ነው። ማን? የትግራይ ሚሊሻ ጸጥታ ኃይል ነው ይሄን ነገር የሚያደርግ፣ ገባ? ስለዚህ ማለት ነው መጀመሪያ ምን ታደርጋለህ? አንድ ጅብ አለ ይላል። አዎ ከዛ በኋላ ሶስት ምን ሆነች አሉ ይላል። ሶስት ሚዳ እንትን አንድ ነብር አለ ይላል። ሶስት እንትን እንደው በጅብና አስተካክለ አንድ ጅብ አለ ይላል። ከዛ በኋላ ሶስት በሬዎች አሉ። ሶስቱ በሬዎች ሁሌም እየተሞትን ስለሆነ ሁሌ እየተገደልን ስለሆነ ከዚህ በኋላ ጠላት እንከላከል ብሎ ይስማማሉ። ሲስማሙ ምን ላይ ነው የተስማሙት? ጠላት ላይ። ከዛስ ጅቡ ምን አላቸው? በቃ አንተ አንደኛው እኮ አንደኛው ጥቁር አንደኛው መቼም እንግዲህ አንደኛው በሬ ጥቁር ነጭ ነው ይላል፣ አንደኛው ቦቃ ነው ይላል። ከዛ በኋላ እናንተ እኮ የሚያስገድላችሁ እኮ ያ ምልክት ያለው ነጭ ነው ይላል። ነጩ ሲያባሩት ይላል። ከዛ ነጩ ሲያባሩት ሂዶ በላው ይላል ጅቡ። ከዛ በኋላ ቦቃው እኮ እናንተ መካከል ተቀምጦ ጨለማ ላይ ስለሚታይ እናንተ ጥቁሮች እሱ ነው የሚያስበላችሁ ብሎ ይነግረዋል። ከዛ በኋላ ጥቁሮቹ ቦቃውን ይበላል ይላል። ከዛ በኋላ ሂዶ ሲበሉት ጅቡም ሂዶ ተከትሎ ያኛውን ይበላል። ከዛ በኋላ ተመልሶ ሲመጣ ምን ቀረ ሲሉት ምን አለ? ሄደ አንተ እኮ ድሮ እኮ ነው የተበላው እነዛን ስታባር ጓደኞች። ስለዚህ ምንድነው መሰለህ ወዳጄ ተባብረን ማለት ነው ሊቀ ሰይጣን ወያኔ ላይ እርስ በራስ አንበላላ፣ እርስ በራስ አንጠላለፍ፣ ሁላችንም በአንድ ጥይት እስከ ሞት ድረስ ተባብረን መጀመሪያ ሊቀ ሰይጣን ወያኔ ነው ከላያችን ላይ መጣል የምንችለው። ከዛ በኋላ ዝቅ ብለን
እሱ ትክክል ነው፣ ትክክል።
ተነጋግረን ኦሮሚያ ላይ ያለው ችግር፣ አማራ ያለው ችግር፣ ጉራጌ ላይ ያለው ችግር ለየት ቢሆንም ምን ቢሆንም ማንም ሰው በሀብቱ ላይ ተጠቃሚ በአካባቢ ባለው ለሀብት ተጠቃሚ ከሆነ በቃ ምንም ፍላጎት የለውም። ማንም ሰው በነፃነት ገብቶ የመውጣት ፍላጎት እንትኑን መብቱን ካከበርክለት ምንም ችግር የለውም። አሁን ለምሳሌ ልበለ ይኸውልህ አንተ አካባቢ ላይ ያለው ሀብት ላይ ወጣቱ ትውልድ በዛ አካባቢ ሀብት ላይ ተጠቃሚ እንዲሆን ካረከው ምንድን ነው የሚፈልገው ያ ወጣት? እንዳይገደል መብቱ ጠብቀለት የራሱ የመረጠው አካባቢ ላይ እንዲያስተዳድረው እኩልነት ሁሉ ነገር መብቱን ካረጋገጥክለት እኩልነት ካረጋገጥክለት ምን ይፈልጋል? ከእኩልነት በላይ የለም። ከነፃነት በላይ የለም። ያለመገደሉን ያለመፈናቀሉን የቅድመ አያቱ መሬት የቅድመ አያቱን አባት እንትን ካጠብቀለት ካኖርክ፣ ስማ ወዳጄ፣ የኢትዮጵያ ሕዝብ ማለት ድሮም ተፋቅሮ የሚኖር ነው፣ አሁንም ተፋቅሮ የሚኖር ነው። ይሄ የሚያከራክር ነገር የለው። የመጨረሻ ጥያቄ ካለ እኔ እንደው በዚህ ልመልስልህ ብዬ ነው እንጂ በጣም ብዙ ነገሮች እፈልጋለሁ። የኢትዮጵያ ሕዝብ ፈልገው ፍትህ ማለት ነው። የኢትዮጵያ ሕዝብ ፈልገው እኩልነት፣ ፍትህ ነው ጥያቄው። ከዛ በኋላ ባለው ሀብት ማለት የሀብት ክፍፍል ነው የሚፈልገው።
Okay
ይሄን ነገር እንዳትረሳ። የሀብት እኩል የመከፋፈል ሀብት ነው የሚፈልገው። ገባ? እንደ ሊቀ ሰይጣን ወያኔ ያለውን እየተዘረፈ መኖር ብቻ ነው የሚፈልገው።
ቀጥል እስቲ ሌላ ጥያቄ።
አዎ እሱ አሁን okay፣ ትንሽ ሀሳብ ልሰጠውና ልጨርሰው ነው። ትንሽ let I okay
Okay፣ አሁን ሌላ ጥያቄ ካለ ተመልሶልሃል አይደል?
Hello።
Anyway ተመልሶልሃል አንደኛው መልሱ።
አዎ ተመልሶልኛል። ትንሽ ሀሳብ ብቻ ልሰጠውና ልተፋው።
Okay፣ ሌላ መልስ ካለ ቀጥል።
Is that right?
እሺ፣ አዎ ቀጥል። ሌላ ደግሞ
ሀሳቤን ብቻ እንትን ላድርግና እኔ ለማለት የፈለግኩት ለምሳሌ አሁን አንተ የምትናገረው current issue ላይ ነው የምትናገረው። Current issue ላይ ነው። የኢትዮጵያ ችግር ለተተሉ የኢትዮጵያ ችግር ከመጀመሪያው ከማንሰው ጀምሮ እስካሁን ድረስ፣ ኢትዮጵያ ከተመሰረተች ጀምሮ እስካሁን ድረስ ኢትዮጵያ ምን ውስጥ ወጣች፣ ከዛስ ምን ተጋጠማት፣ ዛሬስ ምን መጣባት የሚለው ችግር አስቦ መመለስ አስፈላጊ ነው። ዛሬ የምጠየቀው ትናንትና ስጠየቅ ነበር።
Okay
ዛሬ ያለው ችግር ትናንትና ነበረ። ይሄን ችግር ያመጣ ምንድን ነው ተብሎ ካልተፈታና ካልታሰበበት የኢትዮጵያ ችግር ሊፈታ አይችልም።
ተገብቶኝ አየህ።
ለተተዩ ምክንያቱም አንተ የምታስበው አይና እኔ አንተን against ለማድረግ ነበር።
Okay okay አትርዘም። Don't worry፣ እኔ መልስ ይኸውልህ።
I'm not against you፣ ግን ለማለት የፈለጉ አንድ ሀገር ነው ያለን ሁላችን። ኢትዮጵያ ሰላም ብትሆን ሁላችን በሰላም እንኖራለን። ሀገራችን ሰላም ብትሆን ግን አንድ ላይ ለመኖር፣ ሀገራችን ለማሳደግ፣ ታላቅቷን ኢትዮጵያ ታላቅ አድርገን ውስጥ ለመኖር መጀመሪያ የኦሮሞ ችግር የኦሮሞ ጥያቄ ምንድን ነው? ከተነሳ ጥያቄው ትናንትና አይደለም የተነሳ፣ about over 40 years, 50 years, 60 years ጥያቄ ሲመላለስ ነበር፣ ሲታገሉ ነበር። ከዛ ለምንድን ነው የታገሉት? ምንድን ነበረ ጥያቄያቸው? ዛሬስ ምንድን ነው? ወያኔ አይደለም ክልል ያመጣ፣ ወያኔ አይደለም ዘረኝነት ያመጣ። ዘረኝነት ወያኔ ጅብ በቀደደ ውሻ ይገባል ምንድን ነው የሚባለው?
Okay
አይደለ እንዴ? ትናንትና ይሄ ሁሉ መልስ ቢመለስ ኑሮ ወያኔ እዚህ ላይ አይደርስም ነበር።
Okay፣ አሁን ብዙ ደቂቃ ወሰድን።
ለተተዩ ትናንትና ያሉ አፄዎቹና ትናንትና ያሉ መንግስቶች ሲጨርሱ ነበር፣ ሲገሉ ነበር።
Okay
ዛሬ ላይ ሆኖ ወያኔ የሚያደርገው አይደለ እንዴ?
Okay fine። Okay Okay እሺ fine። አሁን ለዚህ እጅ አጭር
ትናንትና የተጠየቀው ጥያቄ መልሷል፣ አልተመለሰም።
Okay እሺ፣ አሁን ይኸውልህ ደቂቃ ስለሌለን ማለት ነው።
ሲገደሉ ነበር አይደል?
አዎ ደቂቃ ስለሌለን አሁን በዚህ ባጭሩ ልመልስልህና ከዛ በኋላ ሌላ ሰው እድል ልስጥ።
Okay።
እሺ ወንድሜ፣ ይኸውልህ ወንድሜ ይኸውልህ ልብ ብለህ ስማ፣ ከኋላ ጀምረህ ማለት ነው።
Okay፣ እሺ፣ okay፣ አመሰግናለሁ። ቻው።
ይኸውልህ መጀመሪያ ጠላታችን ይኸውልህ ጠላታችን ይኸውልህ ሳንጃ ይኸውልህ እምብርት ላይ የሰካውን ጠላትህን አስወግደህ ነው በማንኛውም ነገር ላይ ጠረጴዛ ዙሪያ ላይ ተቀምጠህ መነጋገር የምችለው። መጀመሪያ መሬት ሲኖርህ ነው። መጀመሪያ መሬት ሲኖርህ ነው። እግርህ መሬት ላይ ቆሞ ተቀምጠህ እግርህ መሬት ላይ ተቀምጠህ መነጋገር የምችለው። መሬት ሳይኖርህ ተቀምጠህ ወመዋለ መሬትን ሳይኖርህ መሬት ላይ ተቀምጠህ መነጋገሪያ ቦታ ሳይኖርህ ምን ዋጋ አለው? ትርጉም የለውም። There is no point። ገባ? There is no point። መጀመሪያ የሰው ልጅ መብት መሰረቱ የሚያስፈልገው ምንድነው መሰረት? ተቀምጦ የሚነጋገርበት ቦታ ያስፈልገዋል። ለዛ ደግሞ ምንድን ነው ተቀምጠን እንዳትነጋገር ወያኔ ያለብህ በየቀኑ ጥይት ይኸውልህ እየተኮሰ የሚገል፣ እየተኮሰ እያን እየነዳ የሚገል፣ የሚያፈናቅል፣ መሬት ቅድመ አያትን እያፈናቀለ የሚል። ስለዚህ ማለት ነው መጀመሪያ ሊቀ ሴጣን ላይ ማለት ነው በርትተህ ከጫንቃ ላይ አውርደህ ማንኛውም ነገር ላይ ተቀምጠህ ፍትህ፣ እኩልነት፣ የሀብት እኩልነት ባለበት ተቀምጠህ ተነጋግረህ ማንም ሰው እንትን ይመጣል። ከአባገዳ ውጭ አለ? አባገዳ እኮ ማለት ይኸውልህ ማንኛውም ነገር ላይ ህዝቦች ጥቅም የእንትን ያለ ፍትህ ያለበት ተነጋግሮ ምን ብሎ ፈቶ ከማንም ሰው ጋር የመኖር ፍላጎትን ያሳየ ነው። ከአባገዳ በላል አባገዳ የተናገረው እውነታ በያኔ ሶባን ዝም ብለህ እስቲ ሁሌ ቪዲዮ የተነጋገረውን ዝም ብለህ ስማ። ሁሌ ለእውነት የቆመ። ስለዚህ ይሄን ነው የምልህ። ስለዚህ ሌላ ብዙ መልስ አልፈልግም። ቪዲዮ ላለው ስላለ እንስማ እስቲ። Hello ሰላም፣ ብዙ ሰዓት ወሰድን።
ሰላም እንዴት ነው ቶሌ? ሁሉም ሰላም ነው?
እንዴት ነው አለው። እስቲ አንተም ሌላ ማለት ነው።
ያው እኔ actually አላቆይም፣ ብዙም idea የለኝም።
አንተ ደግሞ አንተ ሌላ አጀንዳ እንዳሰጠኝ፣ ሌላ አጀንዳ እንዳሰጠኝ፣ አንተም ሌላ አጀንዳ እንዳሰጠኝ፣ አንተ ደግሞ ሌላ ነገር ወደ ሌላ ግባ።
አይ አጀንዳ I mean አጀንዳ የ current አጀንዳም ቢሆን የእንትንም ቢሆን ያው ሁሉም የአገር situation ስለሆነ ምንም ችግር የለም። ማለት like እያወራ ያለን ስለ አገር ነው። አገር ማለት ደግሞ ማንኛውም ሰው አለ አገር መኖር አልችልም። ማለት አሁን ሁላችን ኦሮሞም፣ አማራም፣ ትግሬ ማንም ኢትዮጵያ ህዝብ የሆነን ሁላችን ለሀገራችን ነው የምናስበው። ግን አንድ ነገር first of all ማለት የሚፈልገው ምንድን ነው ቶሌ ይቅርታ አድርግልኝ እንጂ አሁን ለምሳሌ አንተ ያቀረብኮ ያለው ይሄ ሚዲያ የሁላችን ነው ይባላል። ግን እኛ ኢትዮጵያ ህዝብ ከሆነን we have to treat it equally everybody ማለት ነው። አሁን እዚህ ላይ ሲያየው አንተ አሁን follow አንድ ደግሞ ሌላ ደግሞ ማለት የሚፈልገው አንድ ሰው like online መጥቶ ሲገባ ዝም ብለህ idea ው መጀመሪያ ተቀብሎ አትሻማቸው። ማለት ብዙ ሰው ወሬም ቢያበዛ like you can get something really important what he was saying። ስለዚህ ማለት የምፈልገው ምንድን ነው፣ በጣም ብዙ fair ያልሆነ ነገር እያየሁ ነኝ ማለት ነው። ምንድን ነው እሱም አሁን ለምሳሌ እናንተ አንተ ከመጀመሪያው በጣም follow አደርጋለሁ ነበር። ከአንድም ጀምሮ አይ አረንጓዴ፣ ቢጫ፣ ቀይ ስለ flag ለሚመጣ እንዳትል ማለት ነው። ስለ flag ስናነሳ አንድ በጣም short ነው።
አደወ በቃ already ተረሳ እኮ።
I don't wanna ማለት አይደለም። I don't wanna ማለት አይደለም።
አሁን ይኸውልህ አደወን አይደለም ወዳጄ፣ ስለዚህ እኮ ነው ይኸውልህ so የቤት ስራ አትስጡኝ።
ስለ ህዝብ ነው እያወራ ያለን እኮ። እሺ እሺ ቆይ ቶሌ chance ብቻ chance ይላ chance መጀመሪያ እኔ ነዋ ለእኔ ነው አይደለ
You shouldn't have to give me some listen. Chance ነት እኮ አይደለም። አንተ መጀመሪያ ተናገረ እኮ እሱ ተናገረ።
ይላ ይሄ እኮ ነው ችግር።
ልብ ብለህ ስማኝ ወዳጄ፣ አንድ ነገር ልንገርህ።
I know ቶሌ ችግር እኮ ይሄ ነው። መጀመሪያ ያልኩ እኮ ይሄ ነው። መጀመሪያ ሰው ምን ማለት ፈልጎ የሚለው ደምድሜ ካዳመጥኩ በኋላ ነው መልስ የሚሰጠው።
መጀመሪያ አንተም ስማኛ። እኔ በዚህ ላይ አይደለም ሚዲያ የከፈትኩት፣ አጀንዳ በዚህ ላይ አይደለም የከፈትኩት። ልብ ብለህ ስማ መጀመሪያ አንድ ሰው ይኸውልህ ወዳጄ፣ አንድ ሰው አጀንዳውን አነሳ፣ በአጥጋቢ ሁኔታ መለስኩኝ።
እሺ እሺ
እዛ ጋር ካልተዋጠልህ ማለት ነው አንተ ሌላ አጀንዳ ነው ማንሳት አለብህ።
አዎ እያልኩ እኮ ነው አሁን።
እዚህ ጋር ማለት ነው አንድ ነገር ተነሳና ያለ ምንም መደጋገም እኔ እንደዚህ ያን ነገር ስማ፣ እንደዚህማ ከሆነ እኔ የወያኔ አጀንዳ እየተቀበልኩኝ ወያኔ አጀንዳ የሚሰጠኝ በየሳምንቱ you shouldn't have to give me አጀንዳ አትሰጠኝ፣ አጀንዳ አትሰጠኝም አትሆንም።
ስለዚህ No, አሁን እኛ ሁላችን fight እያደረግን ያለው ምንድን ነው? Fight እያደረግን ያለው ምንድን ነው? ለአገራችን freedom ወያኔ እንዲወድቅ ነው። Because እኛ ለምሳሌ እኔ ኦሮሞ ነኝ። እንደ ኦሮሚነቴ የሚሰማኝ ነገር መውራት ካለብኝ you have to give me chance። ከዛ ምን አለ የሚለው ቆያ
አንድ ሰው ነው ይኸውልህ፣ አንዱ ይኸውልህ፣ ሁሉ አንድ ሰው እኮ ያነሳ እኮ ስለ ባንዲራው አነሳ።
እሱ ችግር የለም።
አንተ ሌላ idea አንሳ፣ አንተ ሌላ idea አንሳ ነው እኮ የምልህ።
Of course ሰው እኮ idea ሊመሳሰል ይችላል። ግን
You should have to አንተ ማለት ነው። አንተ ደግሞ ማንሳት አለብህ። እዚህ ጋር ሰዓት የለንም። በዚህ ላይ ልጨቃጨቅልህ እንዴ?
እሺ okay yeah እኔ ለዛ እኮ ነው ብዙ አያቆይ እያልኩ እኮ ለዛ ነው።
ያን ቅድም ተነጋገርን። አንተ ደግሞ ሌላ ነገር አንተንና መጋፈጥ ያለብህ በሌላ ነገር አንሳ። ገባ? ቅድም ነገርኩ። ከአብዲሳ ጋር አንስቼ ያኑ ላይ explain አደረኩልህ። ከአብዲሳ ጋር አነሳው መጣሁልህ። እነ ጀገማ ኬሎ እነ አቢቹን ሁሉ ነገር አነሳው።
No እሱ አይደለም አሁን እኛ
እነ ጌጣ ዋሚ አነሳው። እነ ፋጥማ ሮባን አነሳው። እነ አበበ ቢቂላ አነሳው። ምን ላድርግልህ? ምን ላምጣ?
እሺ እሺ አዳምጥኝ አንዴ ብቻ
እሺ ምን መሆን አለብኝ? አንተ ባትወድ እኔ እወደዋለሁ። የአባቶች መስዋዕት የከፈሉበት ነው። ስለዚህ ማለት ነው አንተም ኦሮሞ ነህ፣ እኔም ኦሮሞ ነኝ። ያንተ የመውደድና አለመውደድ መብት ነው።
አዎ ኦሮሞ ከሆነ so we have to አሁን እኮ fight እያደረግን ያለው ሀገራችን ኦሮሞ ከስንት ጀምሮ ከየትም ጀምሮ በቃ አሁን ወያኔ ከመሬቱ እየተፈናቀለ ሰው እየሞተ እየገደለ ምናምን እያለ ብዙ ነገር እያየን ነው።
ስለዚህ ማለት ነው አንተ የኔ መብት ላይ ልትጋፋ አትችልም ማለት ነው።
ስለዚህ አሁን እኔ አረንጓዴ፣ ቢጫ፣ ቀይ የሚለውን ነገር እዚህ ላይ አንድ ነጥብ ብቻ ብዬ ማለት ፈልጋለሁ።
ሌላ ጠይቅ፣ ሌላ ጥያቄ ጠይቀው ስለ ሱቶ ሌላ ሌላ ጥያቄ አለ።
ይሄ ምንድን ነው?
ሌላ የምጠይቀው ሌላ አጀንዳ አለ።
ቶሎሳ አንተ እኮ ተረጋግተህ ለምን ሰውን አታዳምጥም?
ያኛው ተጠይቋል።
Okay ሰው እኮ የሚመጣው የሆነ idea ው ሊያመጣ የሆነ idea ሊያመጣ ነው።
እዚህ ጋር አላዳምጥም። ሌላ አጀንዳ አለህ ወይ? Okay በቃ እሺ፣ የኔ ወንድም thank you so much, thank you so much። አወጣሃለሁ። ሌላ አጀንዳ ከሌለ ሌላ ጥያቄ ከሌለ አወጣሃለሁ።
ታዲያ እኮ አንተ ዝም ብለህ ነው አቴሉ እኛ አንተ አማራ ነገር ነህ። በቃ ስለ አንደው comment ላይ ያለ።
እኔ ሌላ አጀንዳ የሚሰጠኝን አልፈልግም። ወዳጄ፣ እኔ ወዳጅ ወገኖቼ አይወል አሁንም ቢሆን ልብ ብላችሁ ስሙ። እዚህ ላይ የምደውል አንዱ አነሳ፣ በዛ ላይ በቃ ተመለሰልሃል። Thank you በቃ ቻው። አንተ ደግሞ ሌላ idea ይዘና አንተ የሚመለስልህ idea ይዘና እዚህ ጋር ስመጣ ማለት ነው እኔ የ84 ብሔረሰብ ዘር ነኝ እንጂ እኔ የአንድ ዘር አይደለም። እነግርሃለሁ። ከነ ኦሮሞ እናት ውስጥ ተወለድኩኝ፣ ከኦሮሞ አባት ውስጥ ተወለድኩኝ። ግን ራሴን የምቆጥረው ብሔሬ ኢትዮጵያ ነኝ ብዬ ስቆጥር የ84 ብሔረሰብ ነኝ ማለት ነው። ገባ? ይሄንን ነው የምለው። ስለዚህ ወደድክም ጠላህም እዚህ ጋር ማዳመጥ ያለብህ አንድ ነገር ነው። ልብ ብለህ ስማ። ሌላ idea ይዘህ ከመጣ ሁልህም መደወል ትችላለህ። Idea ማለት ነው አንድ አይነት ዋቅዳ ዋ መልስ ከሆንክ እኔ ምን ታደርግልኛለህ? ሰዓቴን ተቃጠል እንጂ ገባ? ብዙ ነገር የማደርገው ነገር አለ። ይሄንን ነው የምልህ። እኔ የሊቀ ሰይጣን ወያኔ አጀንዳ አልቀበልም። እናንተ አንዳንዴ አስቡ እንጂ አንዳንዴም ይሁኝ እንጂ የዚህ የእነሱ ነው አጀንዳ የማይቀበል ልጅ ለእነሱ እንደውም የእነሱን የቤት ስራ የሚሰጥ ልጅ ለእነሱ መልሶ የቤት ስራ የሚሰጥ ልጅ ብላችሁ አስቡት። አንዳንዴ ዝም ብላችሁ ሁሌ እዚህ ጋር ስገቡ አደገኛ እንትን ነው። እስቲ ሌሎቻችሁ ላስገባችሁ። ማንን ላስገባ? እዚህ ጋር ማንን ላስገባ? እስቲ ይሄን እስቲ አንድ ሁለት ሰው እናስገባና ከዛ በኋላ እንትን ልበላችሁ።
እስቲ እዚህ ጋር አንድ ሰው አስገብቻለሁ። እስቲ ቶሎ ተቀበለኝ። ባጭሩ ሁለት ሰው ነው ከዚህ በኋላ የምቀበለው። Okay፣ ሁለት ሰው ነው የምቀበለው። Hello ሰላም።
Hello ቶኒ፣ ብሩክ ነኝ።
Okay፣ ሌላ ይኸውልህ፣ ሌላ አጀንዳ እንዳሰጠኝ ሌላ idea ካለ ቀጥል።
አለ አንድ idea ብቻ ተናግሬ ይወጣል። 1 2 ደቂቃ ስጠኝ። ይኸውልህ ስለ ባንዲራው አፄ ምኒልክ ስልጣን
በቃ። አንዳንዴ ደግሞ ምን አጀንዳ አትስጠን እያለ ሌላ same ደግመዋል። ወጣ እኔ አንዳንዴ ህፃን ልጅ ያደርገኛል እንዴ! አንዳንዴ እንዴት ህፃን ልጅ ያደርጉኛል እንዴ? አንዳንዴ ሰዎች እንደ አንዳንዴ አታስቡም እንዴ? በቃ አንዴ ይኸውልህ አንድ ነገር አነሳ አንድ ሰው simple ወንድ ሁን እንጂ ወንድ አንድ ጊዜ ነው የሚያነሳው። የምን ሁለት ጊዜ መንቦጃበጅ ነው? ምን አይነት ሁለት ጊዜ አትንቦጃበጅ። ሰው ይኸውልህ እየሰማ አንድ ቆ አንድ አነሳ በቃ መልስ ተመለሰ። Simple። እዚህ ምን አይነት ነገር ነው የምንሰማው? አንዳንዴ በጣም ብዙ ሰዎች ብዙ ነገር ነው የምንሰማው። ብቻ እስቲ ሞኬ እናስገባውና ሞኬ እናገርና ከዛ በኋላ እንትን እላቸዋለሁ። ሞኬ ውጣና ግባ። ቪዲዮ መቀበል እምቢ ብለዋል። ቪዲዮ መቀበል እኔ የወላችሁ ወገኖቼ ዝም ብዬ ይኸውልህ የምናደር ልጅ አይደለሁም። ስማ የቤት ስራ ልትሰጠኝ አመጣም። እኔ ይኸው እየሰማኝ ነው። እኔ ጋር የቤት ስራ የሚሰጠኝ ሰው የለም። ማንም ሰው የቤት ስራ አይሰጠኝም። የራስን ለየት ያለ ነገር ላይ ነው መሄድ ያለብህ። የቤት ስራ ልሰጠኝ ከመጣ እኔ ወዲያውኑ ነው የማወጣ። አንድ ነገር ተነስቶ በሱ ላይ ተነሰ አስተያየት ልሰጥ ሄድ ወደዛ። የቤት ስራ እንደዚህ አይነት ጭቅጭቅ አይሰራም። እዚህ ጋር በጣም የቤት እንትን አጀንዳ ላይ ቀይረም። Hello ሰላም ሰላም ሰላም። Okay የማይሰማ ከሆነ ቶሎ እንትን ልበላ፣ ሌላ ሰው ልስጥ። Okay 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 የቤት ስራ እንዳሰጠን አንተም የቤት ስራ እንዳሰጠኝ ይኸውልህ የቤት ስራ እንዳሰጠኝ ሌላ idea ካለ ቶሎ በላ ተናገር። ቀጥል።
ኧረ ምንም የቤት ስራ አይደለም። እኔ congratulation ቶኒ፣ congratulation። ያደረከው ነገር ጥሩ ነው። Movement ኣችን ሰርቷል።
Thank you። እሱ ነው
ግፍ የወለደው ትውልድ ተናግሮ ተናግሮ ያው ተሰምተናል። At least ግን ያው የሚሆነው በመጠንቀቅ መቆም አለብን።
እሱ ላይ ተናገር፣ እሱ ላይ ተናገር፣ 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 ቀጥል ቀጥል ቀጥል።
በተጠንቀቅ ማለት ነው።
እሱ ላይ የሰሜን አሜሪካ Football Federation ላይ ነው አይደል?
አዎ፣ እንደ ሌላ ስለ ሰንደቅ አንገባም። አሁን ተዋቸው፣ እነሱ ባንዲራ ላይ ናቸው። እኛ ሰንደቅ ዓላማ ነው የምናወራው። ግን anyway እንኳን ደስ ያለ ስለሱ። ወያኔዎቹ ደግሞ I guess ወደ ሌላ ጦርነት ገብተዋል። የአእምሮ ጦርነት ገብተዋል። ስዩም ናቸው ምናምን እና የአእምሮ ጦርነት የተከፈተብን እና ጠላት አላቸው። እሱን እንግዲህ ይዋጉ ነው። የማንን አእምሮ እንደሚገሉ እንግዲህ እግዜር ይወቀው።
በጣም እናመሰግናለን።
ይሄን ለማለት ነው። Anyway hello ይሄን ለማለት ነው።
Thank you thank you ቻው በል።
Thank you brother. Alright.
ሰላም እንዴት ነው? ሰላም።
ሰላም ቶሌ፣ አረ ወጣት ነኝ አባት በለኝ እባክህ። ይኸውልህ ባለፈው ስታደርገው የነበረውን ቅስቀሳ በሚመለከት የኢትዮጵያ ስፖርት ፌዴሬሽን አብይን መጋበዝ በሚለው አሁን እንግዲህ የተጋጋለ ውይይትና discussion አድርገው በአሁኑ ሰዓት በዚህ ዓመት እንዳይጋበዝ አድርገዋል የሚል መረጃ ደርሶኛል። ግን በአሁኑ ሰዓት ቅስቀሳ እንዲደረግበት የሚያስፈልገው ነገር እነማን ናቸው፣ ከቦርዱ ውስጥ እነማን ናቸው መጀመሪያው ሲጀመር ዶክተር አብይን ለመጋበዝ የተነሳሱት ቦርድ አባላት ግልጽ ሆነው እንዲወጡና እንደውም ከቦርዱ እንዲባረሩ መሆን አለበት። የኢትዮጵያ ስፖርት ፌዴሬሽን ሁሉም ኢትዮጵያዊ ሃይማኖት ሳይለየው ፖለቲካ ሳይለየው በየአመቱ ተገናኝተን 10 አመት 20 አመት ያላየናቸውን ጓደኞቻችን የምንገናኝበት መድረክ ስለሆነ ይሄንን የፖለቲካ ድብብቆሽ የሚጫወቱ ሰዎች ይሄን ማድረጋቸው አሁን እንግዲህ ባለፈው ጀምረዋል። አንተ አሁንም የበለጠ ቅስቀሳ እንድታደርግና እነዚህ ሰዎች ተጋልጠው ዶክተር አብይን ሲጀመር የጋበዙት ሰዎች ተጋልጠው ከቦርዱ ጠቅላላውኑ መባረር አለባቸው እና ቀጥልበት። You doing excellent job. I hope you coming for the sport federation now. ዶክተር አብይ ግብዣውን እስካቆሙ ድረስ ሁላችንም እንሄዳለን የሚል ተስፋ አለን። I hope I see you there.
እኔ እንኳን አልመጣም። ብመጣ ደስ ይለኛል።
Come on, ትኬት እንገዛልሃለን። ናና እስኪ እንይ እዛ።
ብመጣ ደስ ይለኛል።
You are secure, man.
እውነቴን ነው የምልህ።
I got your back.
ግን ምንድነው መሰለህ
ትኬት ይገዛልህ ና።
ኢትዮጵያኖች፣ አዎ ኢትዮጵያኖች፣ እውነቴን ነው ብላችሁ ባለፈው የተደረግነው ነገር ሌሊቱን ሙሉ ተከታታይ ያንን መስዋዕት አድርገን ምን ብለን ፌዴሬሽኑም 14ቶቹ no ብሎ የተቀበሉን እነዚህ ጀግኖች ልናደንቃቸው ይገባል። አሁንም ቢሆን 20 11ዎቹን ደግሞ እንደው ከቻለው ጊዜ ሰተናቸው 11ዱ ከቻሉ ማለት ነው። ጠንከር ያለ ነገር ነው አባት አንተ የነገርከን፣ አሁን ጠንከር ያለ ነገር ነው እየነገርከን ያለው። ስለዚህ ከቻልን ማለት ነው 11ዶቹን መሸብለል ወደ ራሳችን፣ 11ዶቹን ሸብልለን ወደ ራሳችን ማስገባት መጀመሪያ ይሄ ነው መሰራት ያለበት። ምንድነው ትግል ማለት? ማባረር አለ። መጀመሪያ ወደ ራስህ መምጣት ገባ። 14ቱ ለእናት ሀገር መስዋዕት አገር እቺ ሀገር ላይ ይጎዳል፣ ፍትህ ያላገኙ ህዝቦች አሉ፣ SR ላይ ጉዳት ያመጣል ብሎ ለእናት ሀገር መስዋዕት የከፈሉት ድምጻችንን ሰምተው ሌሊት ቀን ምናምን ተረባርበን በአስቸኳይ ይሄ መልስ ለመሰጠቱ ለነዚህ ትልቅ ክብር ይገባቸዋል። በመቀጠል 11ዶቹ ደግሞ ከመገፍተራችንና ጣት ከመጠቆማችን በፊት ወደ ራሳችን መሸብለል። ለምን ደግሞ አቅም እንዴት የለንም? እንችላለን። Why no? We can do it. We can። ራሳችን ሸብልለን በራሳችን ኢትዮጵያዊነትን ፍቅር ሰጠናቸው በኢትዮጵያዊነት እንዲነዱ፣ በኢትዮጵያዊነት ክብር ራሳቸው ማለት ነው ለሰሩትና ላጠፉን ጥፋት ዳግም ላያጠፉ በዚህ አይነት አደራ ኃላፊነት ሰጠናቸው። ፌዴሬሽኑን በኢትዮጵያዊነት ቁጥጥር ስር ብቻ እንዲሁም ማድረግ እንችላለን። ይሄንን ማለት ይሄንን ስናደርግ ግን አሁንም ቢሆን መጀመሪያ በፍቅር እንጠይቃቸዋለን። አይ በፍቅር ከዚህ በኋላ እምቢ እሪ እምቢተኛ እብሪተኛ ሆኖ ከተገኘ ግን ምን ችግር አለው? ከህዝብ በላይ እኮ የለም። ምንም ችግር የለውም። ከህዝብ በላይ አለ የለም። ህዝብ ማንኛውም ኃይል አለው። ስለዚህ በቃ እንለዋለን። እብሪተኛ ሆኖ ከቀጠለ ማለት ነው። መጀመሪያ ወደ ራሳችን መሸብለል እንሞክራለን። ከዛ ካልሆነ ግን ህዝብ አስተባብረን በቃ እነዚህ ሰዎች ህዝብ አልፈልግም ካሉ ምን ታደርጋለህ? ህዝብ ነው አይደል ያስቀመጠ። ህዝብ አልፈልግም ካለ መቼም ትለቃለህ አይደል እንዴ? ይሄንን ነው የምናደርገው። ይሄንን እንደምናደርግ እንደው በፍቅር መጀመሪያ መንገር አለብን። ከዛ በኋላ ወደ ራሳችን ለመሸብለል ይሄንን ማድረጋችን እንግዲህ ያው እንግዲህ ይቀጥላል ማለት ነው።
እነዚህ ሰዎች ሆዳደር የወያኔ ባንዳዎች ናቸው። እዛ ውስጥ የተተከሉበት ምክንያት ሁላችሁም የምታውቁት ነው። ቀደም ሲል በአላሙዲ በኩል ሌላ ፌዴሬሽን አቋቁሞ ወያኔ ይሄንን ፌዴሬሽን ለማፍረስ ያልተሞከረ ሙከራ የለም። ያን ማድረግ ሲያቅታቸው ግን እዛ ውስጥ አስርገው አግብተው የነሱን ሆዳደር ባንዳዎች አስርገው አግብተው ነው አሁን የ resolution 168ን ለመምታት ነው እንግዲህ ዶክተር አብይን እዚህ እንዲጋበዝ ያደረጉ። ራሳቸው ነው የላኩለት ግብዣውን፣ ራሳቸው እንትን ብለው ይሄንን ህዝብ ለመከፋፈልና በምዕራባውያን በኩል አሁን የመጣውን እንትን ለማብረድ ይሄ እስር ቤት እስረኛ የሚፈታው ምን የሚለው ምናምን ይሄ ስር ነቀል ለውጥ አይደለም። ይሄን ጠንቅቀን እንረዳ። ወያኔ ጣጣ መጥቶበታል። Resolution 168 ካለፈ የደበቁት ገንዘብ freeze ይደረጋል። እነሱ እንደፈለጉ መውጣት መግባት አይችሉም። በፈለጉበት ቦታ hunt down እንደሚሆኑ ስለሚያውቁት የፈቷቸውን ሰዎች ተመልከቱ። በዓለም ዙሪያ ታዋቂነት ያላቸውን ሰዎች ብቻ ነው የፈቱት። ስንት የኦሮሞ ልጆችና የአማራ ልጆች ባልታወቀ እስር ቤት ውስጥ still መከራቸውን እያዩ ነው ያሉት። ለውጥ ስር ነቀል ለውጥ መጣ ማለት እነዚህን እስረኞች፣ ፖለቲካ እስረኞች ያለምንም ቅድመ ሁኔታ በያሉበት መፍታት ነው። ያ ነው ለውጥ የሚባለው። ግን እየፈቱ ያሉት ገናና ገናና የሆኑ ሰዎችን እየፈቱ ለውጥ አምጥተዋል፣ እነዚህ ሰዎች በቃ ተለውጠዋል፣ ተቀይረዋል ተብለው resolution 168ም ባለበት እንዲቆም፣ እንደፈለጉ ለ last 27 ዓመት ሲዘርፉ ሲደብቁ የኖሩትንም ገንዘብ ይዘው መሸሽ ከፈለጉ እንዲሸሹ ያን ለማድረግ ነው። እና ነቄ ማለት ይኖርብናል። እንግዲህ በአራዳ ቋንቋ ላናግርህና ነቄ ማለት ይኖርብናል። እነዚህን ሰዎች we have to push right now። ትግሉ ይቀጥላል። Resolution 168 እንዲያልፍ ሁላችንም ጥረት ማድረግ ይኖርብናል። ከዛ በኋላ ስር ነቀል ለውጥ የሚመጣው ህዝቡ፣ የኢትዮጵያ ህዝብ የመረጠው prime minister በራሱ በህዝብ ሲመረጥ ነው። Not እነሱ ራሳቸው ተሸጋሽገው በሚያቀርቡልን አፈቅቤ የሆነ ከነሱ ጋር አብሮ ሲያስር ሲገል የነበረ prime minister አምጥተው ያ ስር ነቀል ለውጥ አይደለም።
Thank you.
የኢትዮጵያ ህዝብ የሚፈልገው ስር ነቀል ለውጥ ነው። ያ ስር ነቀል ለውጥ ከመጣ ኦሮሞ በለው፣ አማራ በለው፣ ጉራጌ በለው፣ ሁሉም ብሔር ብሔረሰቦች በሙሉ በሰላም ፍትህ ባለበት መልኩ ሁሉም ኢትዮጵያውያን በፈለጉበት ቦታ Citizen ኣዊ መብታቸው ተከብሮላቸው የሚኖሩባትን ኢትዮጵያ መመስረት ይቻላል። ያ ካልሆነ ግን ትግሉ እስከ መጨረሻው ይቀጥላል። አሁንም ቢሆን በእስር ቤት ውስጥ እየማቀቁ ያሉ የኦሮሞ ልጆችና የአማራ ልጆች ብዙዎች ናቸው። ስማቸው ገናና ያልሆኑ በየስርቻው ስውር በሆነ እስር ቤት ውስጥ ያሉ ስንት እስረኞች አሉ። እነዛ በሙሉ ያለምንም ቅድመ ሁኔታ ሲፈቱ ያኔ ነው እንግዲህ እሱ የሚያወራውን በተግባር እየሰራ ነው የሚባለው። በአሁኑ ሰዓት ከወሬ ያለፈ ምንም ያየነው ለውጥ የለም እና ትግሉ በዚሁ ይቀጥላል።
እንደው ትላንትና እንኳን ዶክተር አብይ ማለት አንድ ነገር አለ። እኛ እኔ ራሳችን ውስጥ ላይ የማናገረው ነገር አለ። ደስታ ከረሜላ ደስታ እንዳይሆንብን ማለት የደስታ ከረሜላ ደስታ እንዳይሆን ትላንትና የሚታይ ነገር ሰርተዋል። አንድ ደስ የምትል ነገር የማትደበቅ ነገረች። ግን እሷን የደስታ ከረሜላ ደስታ ወደ ጎን አስቀምጠን ይሄ ሰውዬ 70 ዲግሪ ይዞራል። ምንም እምነት guarantee የለንም። ወደ 70 ዲግሪ ይዞራል። አሁን ምንድነው ማድረግ ያለብን? ምንም የእሱን ስብዕና በማይነካ ነገር ቁጣም ትናለ ግን ጫናችን እንዳለ አሳድረንበት፣ ምክንያቱም ጸጥታ ኃይሉን እስካልተቆጣጠረ የጸጥታ ኃይሉን ካልቀየረ በስተቀር ምንም ለውጥ አይመጣም። ያን ጠንቅቀን እናውቃለን። ሁለተኛ
Exactly.
ምንድነው የጸጥታ ኃይል ማለት ቀላል ነገር እንዳይመስላችሁ። የጸጥታ ኃይል ማለት ደህንነቱን አምስቱ ዋና መምሪያዎች ውስጥ ስር ራሱ አምስት አምስት መምሪያ አለ። ዋና መምሪያና መምሪያ ይለያያል። ይሄ መምሪያ አምስት አምስት ያለው 25 ነው። አስቡት፣ 25 መምሪያዎቹ እያንዳንዳቸው በአንድ ነገር የተያያዙ ናቸው። ይሄ ነገር የተያዘው በኢትዮጵያዊነት ተለውጦ ሲታይ ነው። ሁለተኛ ወንጀል መከላከል ራሱ በአንድ ነገር ነው የተያዘው። ይሄ መለወጥ አለበት በኢትዮጵያዊነት። መከላከያው ሙሉ በሙሉ መለወጥ አለበት በኢትዮጵያዊነት ያማከለ። ይሄን ሲያደርግ ነው እኛ ዶክተር አብይ ጋር መቆም የምንችለው። ይሄን ለማድረግ ደግሞ ጫና መፍጠር፣ ጫና ስንፈጥርበት መስደብ አይደለም፣ መናገር አይደለም። እኛ የራሳችን ትግል እየታገል የራስህ ቤት ላይ የተነሳውን እሳት እያጠፋ ነው። የሰው ቤት እሳት ለማጥፋት አይደለም የምትሄደው። ገባ? የራሳችን እሳት አለ እየተቀጣጠለ። የራሳችን ማለት እሳት ማለት ምንድን ነው? የራሳችን ትግል አለ። ስር ነቀል ለውጥ ነው። ገባችሁ ወገኖች? ይሄ ስር ነቀል ለውጥ የራሳችን ቤት ላይ የተነሳውን እሳት የማጥፋት አለብን እንጂ ጎረቤት ሄደን አይደለም የምናጠፋው ሌላ እሳት። ስለዚህ የሰው ጎረቤት ሄደን ማጥፋት ማለት የሰው ትግል ለመንጠልጠል ማለት ነው። አሁን የሰው ትግል ለመንጠልጠል ማለት ይለያል። ስለዚህ ምንድነው በሱ ትግል እንዳለ ለውጥ ይመጣ ከሆነ ደስ እያለን ፍላጎት እያሳየን ማለት ነው። ፍላጎት እያሳየን ጫና እያደረግንበት ጫና እየፈጠርን እያደረግንበት ሀገሪቷ ሙሉ በሙሉ ለውጥ እንድታገኝ ማድረግ የምንችለው ራሳችን አንድ ላይ ተነስተን መስዋዕት ስንከፍል ነው። ስለዚህ ይሄንን ነው የምንለው። እንግዲህ የስፖርት ፌዴሬሽኑም ተነስተዋል። በጣም እናመሰግናለን። Thank you so much። እንግዲህ በጣም እናመሰግናለን። የመጨረሻ ነገር የምትል ካለ እንደው ለወጣቱ ትውልድ ምን ማድረግ እንዳለበት?
ቀጥልበት ቀጥልበት ወንድሜ፣ ሁሌ እከታተላለሁ፣ ሁሌ share አረጋለሁ። በእውነቱ እየሰራ ያለውን ስራ ሳላደንቅ አላልፍም እና ሁሉም ወጣቶች ይሄ ዝም ብሎ ፀጉር መሰንጠቁን ሁሉን ትቶ ወደ ትግሉ ጎራ ገብቶ መታገል ነው። ትግሉ ገና ብዙ ብዙ የሚቀጥል ነገር አለ እና እርስ በርስ መተነኳኮሉን ሁሉን እንተውና ወደ ትግሉ ጎራ ተሰልፈን በምንችለው የምንችለውን ጠጠር እንወርውር። ከዛ ባለፈ resolution 168 ምንም unconditionally ሁሉም ሰው መስራት ያለበትና ማለፍ ያለበት ነገር ነው። ያ ሁሉም ኢትዮጵያዊ push ሊያደርገውና ሊሰራበት የሚገባ ነገር ነው እና በያለንበት state በያለንበት ከተማ ይሄን resolution 128 እንዲያልፍ ትግል ማድረግ። ያንን ማናደርግ ከሆነ እነዚህ ሰዎች እባቦች ናቸው፣ ውስጥ ለውስጥ ነው የሚሰሩት። ይሄን ሰውዬ በአፉ እንዲደልል ያንን freedom ይስጡት እንጂ ጠቅላላ security ውን፣ መረጃውን፣ ሁሉን ነገር እነሱ ነው control አድርገው ያሉት። Military general 95% control አድርገው ያሉት እነሱ ናቸው። ይሄ ባለበት ሰውየው እየዞረ ስላወራና ስለተናገረ ለውጥ መጣ ማለት አይደለም እና ወጣቱ group አሁንም ትግሉን ማቀጣጠል አለበት። አገር ቤት ስለሚያዩት በተግባር እያዩት ስለሆነ አሁንም ነፃነት እንደሌላቸው ስለሚያውቁ እየታገሉ ነው። ዳያስፖራው ግን በአሁኑ ሰዓት ያደንዝዝ የተወጋ ይመስላል ሲያዩት እና በዚህ ላይ ብዙ ቅስቀሳ ሊደረግ ይገባል። ቀጥልበት። Appreciate all the hard work you do. I was hoping የምትመጣ መስሎኝ ደስ ብሎኝ ነበር።
እንግዲህ ካልመጣ ምንም ማድረግ አይቻልም። ትኬቱን እኔ ራሴ እገዛልሃለሁ። መምጣት ከፈለግ security ህን ራሴ ኃላፊነቱን ወስዳለሁኝ።
ነገ ግን
መምጣት ከቻልክ በውስጥ መስመር ደውልልኝ።
ነገ ለመጀመሪያ ጊዜ ከኢትዮጵያኖች ጋር እቀላቀላለሁ።
ይሄን ማመቻቸት እችላለሁ። ቀጥልበት የኔ ወንድም።
ነገ ግን ለመጀመሪያ ጊዜ ከኢትዮጵያኖች ጋር ተቀላቀላለሁ ይመስለኛል። የሆነ ቦታ ላይ ተቀላቅዬ ያሳያቸዋለሁ።
ጠፍ
ለመጀመሪያ ጊዜ ከኢትዮጵያኖች ጋር ከስንት ዓመት በኋላ ተቀላቅዬ ያሳያቸዋለሁ በአደባባይ ላይ ማለት ነው። ነገ ነው እንግዲህ፣ እንዴት መቼ እንደሆነ አይታወቅም። Surprise አደርጋቸዋለሁ። ለማንኛውም ነገ ከኢትዮጵያኖች ጋር በአደባባይ ላይ ይታያለሁ ማለት ነው። እና እስቲ ለመጀመሪያ ጊዜ ኢትዮጵያኖች ጋር ለአደባባይ ለመታየት ቀጠሮ ይዣለሁ።
ጥሩ መልካም። በቃ
እስቲ ነገ እንትን እላለሁ። እሺ ቻው በለ የኔ ወንድም። Thank you፣ በጣም እናመሰግናለን። Thank you። እሺ ወገኖቼ፣ እንግዲህ ይሄንን ነው የምላችሁ። አሁን በጣም ሰዓታችንም I think ሰዓታችን 2 ሰዓት 2 ሰዓት ፈጅተናል ማለት ነው። 2 ሰዓት ነው የፈጅነው። የመጨረሻ አንድ ሰው እናስገባና አንድ ሰው ላስገብቼ አስተያየት ይሰጥ ወይስ አንድ አሪፍ የምትመርጡት ሙዚቃ ምንድን ነው የምትመርጡት? የምትመርጡት ሙዚቃ ላሰማችሁ። ምንድን ነው የምትፈልጉት? አንድ ሙዚቃ እናሰማችሁ ወይስ አንድ የመጨረሻ ሰው ሞኬ እናስገባለን? Okay፣ ሞኬ መጀመሪያ መግባት አለበት። ለካ ሞኬ አልገባም። Okay ሞኬ፣ okay ሞኬ ወይ ሞኬ ግባ እንግዲህ። Okay፣ አንድ አንድ ሁለት ሰው እናስገባ። Hello, hello፣
Hello ቶሌ።
ሰላም፣ እንዴት ነሽ?
ሰላም፣ እንዴት ነህ? እኔ ዛሬ ብዙም አልናገርም። Congratulation ልልህ ነው። የታገልክበት ውጤትህ 24 hour ሳተኛ አንተና መኮንን ስለ ኢትዮጵያኖች የምታደርጉት ነገር በጣም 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 ትደነቃላችሁ። I don't know፣ ቃላት ያንሰኛል። አሁንም ማታም እንቅልፍ ነስቶህ ጠዋትም በምሰራው ይሄ አብይ አለመምጣቱ በጣም ነው ደስ ያለን። በጣም ጥሩ ስራ ነው የሰራኸው። ከምነግርህ በላይ ነው ደስ ያለኝ። Congratulation። ሁሉ ያንተ ልፋት ነው፣ የህዝቡም ልፋት ነው። መኮንን ትላንትና ራሱ ከስራ ላይ ሆኖ በጣም ነው አንጀቴን የበላኝ። ለተወሰነ ሰዓት ነው ያየሁት፣ ስብሰባ ነበረኝ። እየወጣ እየገባ ለህዝቡ ጩኸት ሊያሰማ የሰራው ስራ I don't know፣ ቃላት ያንሰኛል። መኮንንም ብዙ ነገር ሰርቷል፣ አንተም ሰርተሃል። Congratulation ልል ነው። ጦርነታችን ትግላችን ይቀጥላል። ይህም ብቻ ልልህ ነው። እንኳን ደስ አለን፣ እንኳን ደስ አለህ ልል ነው። Thank you።
አመሰግናለሁ። እንኳን አብሮ ደስ አለን ወገኖቼ። ወገኖቼ ይኸውልህ ልንገራችሁ፣ ሁላችንም በህብረት ነው የሰራነው። ይሄን ነገር ያደረግነው 14ቱ የስፖርት ፌዴሬሽን የሰሜን አሜሪካ ስፖርት ፌዴሬሽንም ይሄን ነገር ሰርተዋል። እነሱ መመስገን አለባችሁ። አንድ በል እኔ አንተ ተባብለን አይደለም። እዚህ ጋር ዲሲ ግብረ ኃይሎችም ሰርተዋል። ሁሉም ሰው እንትን ብሏል። ሁሉም መስዋዕት ከፍሎበታል። ስለዚህ የኔ ነው ያንቺ ነው የኔ ነው ያንተ ነው የሚባል ነገር የለም ወገኖች፣ ሁላችንም ነን። ሁላችንም መስዋዕት ከፍለናል። ስለዚህ ሁሉም መስዋዕት የከፈለበት አዎ የኛ ትንሽ ለየት ያደርገዋል። ለየት የሚያደርገው ምንድን ነው? ሌሊቱ ሙሉ ቪዲዮ ከፈት። የኛ ትንሽ ለየት የሚያደርገው ምንድን ነው? ሌሊቱም ስራዬ ብለን ያዝነው በጣም ለየት ባለ መንገድ ነው የያዝነው። ስለዚህ የኛ ለየት ሊያደርገው ይችላል፣ የኔና የመኮንን ማለት። እንደዛም ቢሆን ግን የሁላችንም ነው ስራው፣ የህብረት የሁላችንም ነው። ስለዚህ የኔ ነው ያንተ ነው የሚባል ነገር የለም። ስለዚህ ሁላችሁም ስለሰራችሁ እናመሰግናላችኋለን። የሁላችሁም ስራ ነው ይሄን ነገር አድርጋችሁ። ስለዚህ ሁሌም ሁሌ ትብብር፣ ህብረት፣ አንድነት ይሄ ሲኖር ማንኛውም ነገር ማድረግ እንችላለን።
ኦንላይን ገብቻለሁ፣ እደውላለሁ።
ምንም የማናደርገው ነገር የለም። ለምንድን ነው የምናደርገው? ሁሉንም ነገር ማድረግ የምንችለው የኛ አንድነትና የኛ ጥንካሬ፣ የኛ ኢትዮጵያዊነት፣ የኛ በዘር በቀለም አለመቆም። እኛ ኢትዮጵያውያን ብለን ከመጣ አንተ የአንተን ብሔር ነኝ፣ የጉራጌውም፣ የአማራውም፣ የኦሮሞውም፣ የኮንሶውም፣ የጋምቤላውም፣ የአኝዋኩም የሁሉም ነኝ ማለት ነው። ስለዚህ ያንተ ልጅ ነኝ ማለት ነው። ስለዚህ ያንተ እንደ ሮሮ ማሰማ ከሆነ እዚህ ጋር ህብረት ካልፈጠርክ ምን ላይ ትፈጥራለህ? ሌላ ነገር የለም። Thank you so much። እስቲ ለሞኬ ድል ልስጥ። እኔ ብቻ የሚጠጣ ነገሮችን ይዤ ልምጣ። ይሄን ነው የምላችሁ። ዛሬ በጣም ደስ ብሎናል። ሞኬ፣ እስቲ ሞኬ አጀንዳ በዚህ በፌዴሬሽኑ ላይ ደስ ያለን ነገር ለህዝቡ ገለጽላቸው። እስቲ ሞኬ፣ ለሞኬ መድረኩን ልልቀቅ። እኔም እስቲ ወጣ ብዬ የሚበላ ነገር ትንሽ በልቼ ምን ብዬ ጉልበት ሰብስቤ ልምጣላችሁ። ይሄን ነው ብላችሁ thank you so much። እስቲ ሞኬ ቀጥል። እንግዲህ ያው ሞኬ መድረኩን ለቅ ያለው እስክመጣ ድረስ 5 ደቂቃ 10 ደቂቃ 5 ደቂቃ ነው።
እሺ ይሰማል አይደል? ይሰማል።
አዎ ይሰማል።
Okay። ሰላም ብያለሁ ወገኖቼ፣ እንዴት ናችሁ?
5 ደቂቃ ነው መጣው።
እንኳን በሰላም ተገናኘን። እወዳችኋለሁ። ደስ ብሎኛል። እንኳን ደስ አላችሁ። ለእናንተ ብቻ ሳይሆን ለመላው even ለኢትዮጵያ ሕዝብ ይሄ ነገር እኛ አብይን direct ለመቃወም ሳይሆን 168ን attack እንዳያደርጉብን ስንል ነው እንጂ እኛ የአብይ ጥላቻ የለንም።
Thank you።
ስለዚህ ወገኖቼ እንኳን ደስ ያላችሁ። አብይም ብትሆን በዚህ እንደማይከፋ እርግጠኛ ነን። የምትፈልገው አንተም ይሄን እንደሆነ አውቃለሁ። ለማንኛውም እንወዳችኋለን። እኔ መጀመሪያ ኢስፋን ምንም ችግር የለውም፣ የመናገር የመምረጥ መብትን እናከብራለን። ግን አንድ ነገር አለ። ሁል ጊዜ የራሳችንን ፍላጎት ሳይሆን ከጀርባችን ያለውን ህዝብ ስለምንወክል ስለነዛ ብለን ነው መስዋዕት መክፈል ያለብን። እናንተ 11ዳችሁም yes ምንም ችግር የለውም፣ የግል አቋማችሁ ነው። ግን አንዳንዴ ከግል አቋም አለፍ ብለን ህዝቡን ስሜት ማየትና የህዝቡን ፍላጎት መፈጸም ጥሩ ነው። ምክንያቱም እናንተ የግለሰብ ድምፅ አይደለም እንድትሰጡ የተፈለገው፣ እዛ ጋር እንድትሰጡ የተፈለገው የህዝብን ድምፅ ነው። እንዳለ team ኣችሁን ወክላችሁ ስለሆነ I don't know በ team ኣችሁ መሀል አስመርጣችኋል አላስመረጣችሁ የምናውቀው ነገር የለም። ስለዚህ ቦርድ ስትሆን፣ ካሊፎርኒያ ስትሆን የካሊፎርኒያን ህዝብ ኢትዮጵያዊ ወክለህ ነው የምትመጣው። ስለዚህ የነዛን ስሜት ነው መጠበቅ የነበረባችሁ። የግላችሁን አድርጋችኋል፣ እናመሰግናለን። ግን ለወደፊቱ እባካችሁ እንወዳችኋለን። የሀሳብ ልዩነት ጥሩ ነው፣ ግን የሀሳብ ልዩነት በአደጋ ሰዓት አይደለም። በአደጋ ሰዓት ህወሓት አንድ እንደሚሆነው ሁሉ እኛም አንድ የመሆን ግዴታ አለን። ከዛ አንጻር ነው push ያደረግናችሁ። ከዛ አንጻር ነው ብዙ ነገር ውስጥ የገባ ነው እና እኛ እንወዳችኋለን። ወገኖቻችን ናችሁ። በተለያየ መልኩ ለወገኖቻችሁ የምታለቅሱ ናችሁ። ለውጡ የምትፈልጉ ናችሁ። እናመሰግናለን። ግን አሁንም ስለ ህዝብ አስቡና ከህዝብ ጎን እንድትቆሙ ለምናችኋለሁ። Yes ያላችሁ፣ no ያላችሁ ደግሞ ጎንበስ ብዬ እያመሰገንኩ ነው። የእናንተ ጥረት ለዚህ አብቅቷል። እኛ ብንጀምረውም የእናንተም ቃል ረብሻ ውስጥ ከምንገባ አድኖናል። እናመሰግናለን። ክብር ይገባችኋል። ይሄ ነገር እንዲፈጸም ያደረጋችሁ። ሌላ ደግሞ ዲሲ ግብረ ኃይል በስልክም በምንም ከኔ ጋር በመነጋገር ላደረጋችሁ ግፊት በጣም ከልብ ያመሰግናል። እወዳችኋለሁ እና ሁሌም አብረን አንድ ለእጅ ተያይዘን እንሄዳለን። ለውጡን ተግባራዊ እናደርጋለን። በተረፈ ቶሌ ባለው ነገሮች ላይ አንዳንድ ነገር የራሴን idea መናገር እፈልጋለሁ። እንግዲህ ወገኔ ይኸውልህ አንድ ነገር አለ ሁላችንም understand የምናደርገው። እስቲ መቼ ነው የህወሓት ስብሰባ ላይ አረንጓዴ፣ ቢጫ፣ ቀይ even ኮከቡ እንኳን ያለው አንድ አባ ነው የምትታየው። አብዛኛው ሲንጸባረቅ የምታዩት የህወሓት ባንዲራ ነው። ስለዚህ እነዚህ ሰዎች ስለ ኢትዮጵያ አይደለም የሚከራከሩት። እዛ ጋር የኛ ሀብት የኛ ገንዘብ የዘረፍነው እንዳይነካ በሚል ነው በየጊዜው ስብሰባ የሚገቡት። እዩዋቸው። ግድግዳ ላይ ከተሰቀለች አረንጓዴ፣ ቢጫ፣ ቀይ በሰይጣኑ mark ከተቀመጠች ውጪ አንድም ሰው በእጁ ይዟት አታየው። ያችም ለፖለቲካቸው ሲሉ እንጂ ከልባቸው አይደለም ያን ባንዲራ ከኋላቸው የሚያደርጉት። ማሰብ አለባቸው። እያንዳንዱ የህወሓት አባል ጸረ ኢትዮጵያ ነው። የህወሓት አባል ነው እያልኩ ያለው understand አድርጉ። እዛ ስብሰባ ውስጥ ያለው የትግራይ ህዝብ አይደለም፣ የህወሓት አባል ነው። ያ የህወሓት አባል በደንብ ይኸውት ቪዲዮ ላይ አንድም ሰው እንግዲህ እኔ ከተናገርኩ በኋላ ነገ ሊይዙ ይችላሉ። እስካሁን ባላቸው ስብሰባ ከመጡባት ቀን ጀምሮ እስካሁን ድረስ አረንጓዴ፣ ቢጫ፣ ቀይን ኮከብም ያለው ቢሆን በእጃቸው ይዘው አልታዩም። ልብሳቸው ያንን ለብሰው አላየንም። የህወሓትን ባንዲራ ነው የሚለብሱት። የህወሓትን ባንዲራ ነው በእጃቸው የሚይዙት ስብሰባው ላይ። ያ ጸረ ኢትዮጵያዎች መሆናቸውን በዛ ማወቅ ትችላላችሁ። ምን ያህል እንደሚጠሉት አረንጓዴ፣ ቢጫ፣ ቀዩ ምን ያህል ኢትዮጵያዊነትን ምን ያህል እንደሚጠሉት የትግራይ ህዝብ ይሄንን እንድትገነዘብ ፈልጋል። እዚህ ጋር እኛን አገለላችሁን እኛ ምን አላችሁን ከምትል መጀመሪያ ቤትህን በደንብ ተመልከተው። ቤት ላይ ያለው ነው። ይኸው አንድ ቀን አረንጓዴ፣ ቢጫ፣ ቀይ ለብሳ የወጣች የህወሓት አባል አሳየኝ። የለም። ጥላቻ አለበት። ህወሓት ኢትዮጵያዊነት ላይ ጥላቻ አለበት። በአደባባይ ደግሞ እየተናገረ ነው። ምንድነው የሚለው? ይሄ ኢትዮጵያዊነት እያበበ ነው፣ መቁረጥ አለብን። ይኸው እስኪ የሚያወሩት ነገር የመጣውን ለውጥ against ናቸው። ወደ ሰላም አይደለም አካሄዳቸው። እነዚህ ናቸው እንግዲህ ህወሓት ማለት።
ራስ የትግራይ ህዝብ የምትደግፋቸው እነዚህ ሰዎች ነው። እና ትግራይ የትም አትሄድም። የኔ ጌታ እንደዛ አይደለም። ህወሓት ትግራይ ህዝብ ሊያስብ ይችላል። ህወሓት ግን በደንብ እዩት። እቺን ቀለም አይደለም ከነኮከቡ እንኳን ቢሆን ለብሰውት አናያቸውም። ከነኮከቡ ቢሆን ወንበር ላይ ቁጭ ብለው ሲያውለበልብ አናየውም። ህወሓትን ነው የሚያውለበልበው። የኢትዮጵያን ህዝብ ፍራቻ ግድግዳቸው ላይ ከኋላ አንድ አባ ያስቀምጣሉ። ያ ማለት ምን ያህል ጥላቻ እንዳላቸው እወቁ ህወሓቶች። ስለዚህ ኢትዮጵያዊ ነኝ ካልክ ከዛ መጀመር አለብህ። ቤትን አጽዳ። ለውጡ የማይቀር ነው። ለውጡ ይመጣል። ሌላ ስለ አብዲሌ እና ስለ ለማ ቶሌ ከተናገረው ላይ ልጨምርላችሁ። እኔ ህወሓት ሆይ ስማ፣ እዚህ ጋር ለማ ጥፍሩ ተነካ ማለት እያንዳንድ ጉሮሮ በየሜዳ ላይ ተጎተተ ማለት ነው። አብዲ ኢሌ ባጠፋው ጥፋት እንደፈለግክ አድርገው፣ እኛ ስለ አብዲ ኢሌ አይገባንም። የፈለገ ታሪክ ብትሰራ የፈለገ ነገር ብታረግ ለማ ለኦሮሞ ህዝብ ቆሟል። እሱን ከስልጣን የሚያስነሳ ምንም ነገር ሊሰራ አይችልም፣ አይሰራምም። በአደባባይ የተናገራችሁ ነገር ነው። ስለዚህ ለማ ተነካ ማለት ኢትዮጵያ ተነካች ማለት ነው። ይሄን እወቀው። ገዱ ተነካ ማለት ኢትዮጵያ ተነካች ማለት ነው። ያንተ ካድሬዎች በውስጥ የሰገሰካቸው የኦሮሞ ተወላጅ የአማራ ተወላጅ ለሚያደርጉት ነገር ለማ ተጠያቂ አይደለም። በግልጽ እነግርሃለሁ። አብዲሌን እንደፈለግ እሱ የራሱ ቡችላ ነው። ብአዴን ላይ ያለውን ገዱን፣ ለማን፣ አብይን ነካ ማለት ኢትዮጵያን ነካ ማለት ነው። የኔ ጌታ እኛ እዚህ ጋር አብይን አስሬ ብንቃወም በሚሰራው አይደለም የምንቃወመው። አንተ ከኋላ ሆነ በሱ ስም የምትሰራውን ነው የምንቃወመው። አብይ የኛ ደጋፊዎቹ ነን፣ ግን ስራ እንዲሰራ እንፈልጋለን። ኢትዮጵያን ወደ አንድ እንዲያመጣ እንፈልጋለን። ግን ያንን እኛ የምንፈልገው በተግባር ነው፣ በተግባር ነው እንጂ በወሬ አይደለም። ወሬ ማውራት ይቻላል፣ ተግባር ነው የምንከተለው። ሌላ አንተ ፍጹም አረጋ የምትባል መጀመሪያ የአብይንና የጀግናችን የአንዳርጋቸውን ያወጣኸው እኔ ግልጽ አድርጌ ልንገርህ፣ አንዳርጋቸው እንኳን አብይን አይደለም ሊቀ ሰይጣን ወያኔን ይቅርታ አይጠይቅም፣ አያመሰግንምም።
አልጠየቅም አልጠየቅም።
በህዝብ ትግል ነው የወጣው። በህዝብ ትግል ነው የወጣው። በህዝብ ነው ያመሰገነው። አሁንም ነገም ለህዝብ ይሞታል፣ እኛም እንሞታለን። ስለዚህ ያንተ ፕሮፓጋንዳ እዛው ስር እናስቀምጠው። ሌላ ስለ ሽብር ቶሌ የነገራችሁ ነገር አለ። ህወሓት የሚያደርገው አሁንም እያንዳንዷ ሽብር በግንቦት ሰባት ስም ሊመጣ ይችላል፣ በኦፒዲኦ ስም ሊመጣ ይችላል፣ በብአዴን ስም ሊመጣ ይችላል። በምንም አንድና አንድ ሽብሩ የህወሓት ነው። የእሱ ካድሬዎች ናቸው የሚፈጽሙት። እሱን ነው የምናየው ባይናችን። አንዲት እርሳስ ብትወድቅ ህወሓት ነው የጣለው። ይሄንን ማወቅ አለብን። እያንዳንዱ የኢትዮጵያ ህዝብ አንክረ አማራውን ብትሆን ኦሮሞ እንዲያደረገ ብለህ መነሳት የለብም። ህወሓት ይሄንን አደረገ ብለን ነው የምንነሳው። ቄሮም ህወሓት ይሄን አደረገ ብሎ ነው የሚነሳው። ከዚህ ውጪ አቋም የለንም። ይሄንን እወቅ ህወሓት፣ ሽብርህን ወደዛ ደብቅና ተቀመጥ። ይሄን ነው የምነግርህ። ሌላ ደግሞ ተቃዋሚዎች እናደራድራለን በምትሉት ላይ አንድ idea ልንገራችሁ። ህወሓት ሆይ ህወሓት አደራዳሪ አይሆነንም። ይሄንን እወቀው። ውጣ፣ ራሱ ተደራዳሪ ነህ። ጉሮሮን ታንቀሃል፣ ጉሮሮን ታንቀሃል። ልታደራድር አትችልም። እጅህን አንሳ። ከዛ በኋላ ተቃዋሚዎች በራሳቸው መደራደር ይችላሉ። አንተም እንደ አንድ ፓርቲ መደራደር መብት ነው። ከዛ ውጪ አደራዳሪ ሆነ ይሄ የውሸት ሽምግልና አይሰራም፣ አንቀበልም። ስለዚህ ወደድክም ጠላህም አንተ አንድ ፓርቲ እንደ አንድ ፓርቲ ልንቀበል እንችላለን። የትግራይ ህዝብ ከወከለኛ ያገባል፣ ግን ስልጣኑ ለህዝብ ታስረክባለህ ሳትወድ በግድ፣ ሳትወድ በግድ። ይሄ ግፍ የወለደው ትውልድ ተነስቶብሃል፣ መቆሚያ የለው። የኛ መቆሚያ የተሰኔ ህግ እግራችን ስር ስንረግጠው ብቻ እንደሆነ እነግርሃለሁ። ከዛ ውጪ ምንም አይነት ነገር እንደማያቆመው ይሄን ህዝብ እወቀው። እኛ እያጋደለን ያለው የአንተ ህግ ነው። ስለዚህ ምንም ስራ ምንም ይሄን ህግ ጨፍልቀን እግራችን ስር እስካላስቀመጥን አንቆምም። ይሄንን ነው reconciliation የሚመጣው ከዛ በኋላ ነው። እና ይሄንን ነው የምለው። እኔ ወዳችኋለሁ። ቶሌም ደክሞታል፣ ብዙ አልይዘውም። ሌላ መነጋገር ያለብን ነገር ካለ ቀጥል ቶሌ።
Okay፣ እዚህ ጋር የወላችሁ ወገኖቼ ግፍ የወለደ ትውልድ ሲል አንተ ነህ፣ አንቺ ነሽ፣ ሁላችሁም ናችሁ። አንተ ወንድም ሞቷል፣ ግፍ ወልደዋል። አንተ እናትህ ሞታለች፣ ግፍ ወልደዋል። አንተ አባትህ ሞቷል፣ ግፍ ወልደዋል። የአንተ ጎረቤት ሞታለች፣ ግፍ ወልዷቸዋል። እኛ እነሱ ብሶቱ የወለደን ወያኔ ሓርነት ብሎ ጫካ ሲገባ እኛ ደግሞ የእነሱ ግፍ ወለደን። ስለዚህ አንተ ነህ እኮ ግፍ የወለደ። ይሄ የኛ ይኸውልህ፣ ይሄ የሁሉም ህዝቦች መጠሪያ እንጂ የወይ የመኮንን ወይ የኔ ወይ የኮዶቹ መጠሪያ አይደለም። የሁላችንም መጠሪያ ነው። ሁላችንም ግፍ ወልዶናል። ግፍ ባይወልድን ኖሮ እዚህ ላይ ምን ትሰራለህ? 700 600 ሰው 700 ሰው ምናምን ትሰራለህ? ግፍ ባይወልድ ኖሮ ምን ትሰራለህ? ስለዚህ ግፍ የወለደው ትውልድ ማለት እኔ ነኝ በል። እኔ ነኝ፣ እኔ ግፍ የወለደኝ ትውልድ ነኝ፣ እኔ ራሴ ነኝ ብለህ አስብ። ይሄን ጭንቅላት ውስጥ አስቀምጥ። ግፍ የወለደ ትውልድ ቶሎሳ ብቻ ነው? መኮንን ብቻ ነው? ኮዶች ብቻ ናቸው? እንደዚህ ብለህ ጭንቅላት ውስጥ አትያዝ። ግፍ የወለደ ማለት አንተ ነህ፣ አንተ ነህ፣ አንቺ ነሽ። በግፍ ባይወልድሽ ግፍ ባይወልዳችሁ ኖሮ አረብ ሀገር ሄደህ ትሰቃያለህ። አረብ ሀገር እዛ ላይ ከፎቅ ላይ ትወረወራለህ? አትወረወርም ነበር። አረብ ሀገር ላይ አረቦች በአሁኑ ሰዓት እንደ ባሪያ ያዩን ነበር? አያዩን ነበር። በየቦታ ላይ እንደዚህ ስደተኛ ሆነን እንረጭ ነበር? አንረጭም ነበር። በባህሩ ላይ ሄደን እንደዚህ ስቃይ መከራ አይተን ባህር ላይ እንትን የአሳ ነባሪ እራት እንሆን ነበር? አንሆንም ነበር። እንትን ሳራ በረሃ ላይ የአውሬ እራት እንሆን ነበር? አንሆንም ነበር። ግፍ ባይወልደን ኖሮ የሀብት ክፍፍልና የፍትሃዊ የሆነና ሀብት ክፍፍልና ዲሞክራሲ ቢሆን ኖሮ ሀገራችን ላይ ባልወጣ ነበር። ምን ያሰድደን? ያገኘነውን በልተን እግዚአብሔር ሆይ ተመስገን ብለን ጎናችንን አሳርፈን ከተኝተን እግዚአብሔርን አመስግነን ባለችው ሀብት ተጽናንተን ብንኖር ምን ግፍ የትኛው ግፍ እንትን ይላል? ግፍ የወለደን አንተም አንቺም ሁላችን ግፍ ባይወልደን ኖሮ ይሄ ሁላ ስቃይ ባልተሰቃየና እዚህ ላይ ባልተንትን ባላችሁ። ይሄንን ነው የምላችሁ። በተረፈ እንግዲህ ይሄንን ነው ብለው ሞኬ የምትናገረው ነገር ከሌለ እንግዲህ መስፍኔን የመጨረሻ እንዲያዝናና መስፍኔ አለ እንዴ? መስፍን የሽታ መስፍኔ ደውልለት እስቲ።
እሺ እደውልለታለሁ።
ሞኬን መስፍን አንዴ ትገባለህ ወይ በለው እንትን በለው እንትን መስፍኔን ጠብቀው። አንድ ሁለት ዘፈን እንስማ እስቲ። አንድ ሁለት ዘፈን ማነቃቂያ ዘፈን ገብቶ እንትን ይበል እንደው ቶሎ በል እስቲ። መስፍኔ ካለ እዚህ ላይ ካለ ቶሎ ብለህ ቪዲዮ request አድርግ።
እኔ እደውልለታለሁ።
አንድ በለን። Okay፣ መስፍኔን እንጠብቅና ካለ መስፍኔ ሰዓት ሰጠን መስፍኔ እናስገባዋለን። ከሌለ በዚህ ቪዲዮ እንዘጋለን ማለት ነው።
ትገባለህ መስፍን?
አንዴ ስልክ ደውልና ጨርስ።
ትገባለህ? እየጠየቀ ነው።
ውጪ ነው ያለው ወይስ ቤት ውስጥ ነው? ቤት ውስጥ ካለ መግባት ይችላል።
እቤት ነው ያለው። ትገባለህ? አይ ውጪ ነው ያለው። በቃ
ውጪ ነው ያለው። Okay፣ ውጪ ካለ እሺ፣ በቃሽ።
ውጪ ነው ያለው። አዎ እሺ መስፍን
በጣም ይሄንን ነው የምላችሁ ወገኖቼ። ሁላችሁም እንግዲህ በዚሁ ነው የምንለያችሁ ማለት ነው።
ወብዬ እመጣለሁን ጋብዛቸው።
ውብዬ እመጣለሁ ነው ውብዬ። Okay፣ ውብዬ እመጣለሁ ልጋብዛችሁና ውብዬ እመጣለሁ ውብዬ በድል ጥንትም ያባቴ ነው ጠላትን መግደል የሚለውን አንዴ ላሰማችሁና በዚሁ እሰናበታችኋለሁ ማለት ነው። በዚሁ ስሰናበታችሁ ወገኖቼ I think እስቲ አንዴ ቶሎ ብዬ ልጋብዛችሁ። ቶሎ ብዬ ሆብዬ እመጣለሁ ሆብዬ በድል ጥንትም ያባቴ ነው ጠላትን መግደል የሚለውን አንዴ ለጋብዛችሁ። ሁላችንም አንድ ላይ እንዘምራለን ማለት ነው። ሆብዬ እመጣለሁ ሆብዬ በድል ጥንትም ያባቴ ነው ሆብዬ ውይ የት ጋር እንዳለ ራሱ ገና እስቲ አንዴ
ልላክልህ እንዴ?
ቆይ search እያደረኩት ነው። መላክልኝ እስከዛ ድረስ እኔም search እያደረኩት ነው። Okay። ሆብዬ
ላኩልህ ቶሌ።
የእኔ ግን አግኝቼዋለሁ። Search አድርጌ አግኝቼዋለሁ። ሆብዬው አግኝቼዋለሁ።
እኔ ላይ ልኬልሃለሁ።
Okay። በዚሁ ነው እንትን የምለው። አንዴ እቺ ሙዚቃ አንድ ላይ እንትን ልበልና አንዴ ቶሎ ብለን እንትን በል። ጠላትን መግደል በዚህ ነው የምንለያችሁ። እመጣለሁ ብዬ በድል ብዬ እመጣለሁ ብዬ በድል ጥንትም ያባቴ ነው ጠላትን መግደል። እመጣለሁ ብዬ በድል፣ እመጣለሁ ብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል።
አለው ልበ ሙሉ ጀግና
እመጣለሁ ፍርሃት የሌለብኝ እመጣለሁ ለዚች ለኢትዮጵያ
ራት የሌለብህ እኔም ለኢትዮጵያ
ቃል ኪዳን አለብኝ።
ኪዳን አለብህ።
የአያቴ ቅድመ አያት ወንድ ያልተለየ
እኔ አልተለየ
ለእኔም ለኢትዮጵያ
እኔም ለኢትዮጵያ
ታጋይ ተጋዳላይ ነኝ። ብዬ እመጣለሁ ብዬ በድል፣ ብዬ እመጣለሁ ብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል። ብዬ እመጣለሁ ብዬ በድል፣ እመጣለሁ ብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል።
እመጣለሁ በድል።
ሆብዬ እመጣለሁ ደብረ ጽዮንን መሬት ለመሬት ለመጎተት ሆብዬ እመጣለሁ። ጌታቸው አሰፋ መሬት ለመሬት ለመጎተት እመጣለሁ። እቤ ሙሉ ብዬ እመጣለሁ
ያቆዩዋትን ሀገር
ያቆያትን ሀገር ልትፈራርስ አትፈራርስም ሀገሬ። ብዬ እመጣለሁ
የቅድመ
ብዬ እመጣለሁ ብዬ በድል፣ ብዬ እመጣለሁ ብዬ በድል፣ ጥንትም የአባቴ ነው ደብረ ጽዮንን መጎተት፣ ጥንትም የአባቴ ነው ጌታቸው አሰፋን መሬት ለመሬት ለመጎተት እመጣልሃለሁ፣ እመጣልሃለሁ። ደግሞ እናንተ ቃሊቲ ላይ እግዚአብሔርም ይሁን እውነቴን ነው እመጣልሃለሁ ብዬ እመጣለሁ ብዬ በድል፣ እመጣለሁ ብዬ በድል፣ ጥንትም የአባቴ ነው ደብረ ጽዮንን ለመጎተት ብዬ እመጣለሁ ብዬ በድል፣ ብዬ እመጣለሁ ብዬ በድል፣ ጥንትም የአባቴ ነው ሳሞራ መሬት ለመሬት ለመጎተት ብዬ እመጣለሁ። ልብ ሙሉ ጀግና ብዬ እመጣለሁ ፍርሃት የሌለብኝ
የሌለብህ
ለዚሁ ሀገር ኢትዮጵያ ቃል ኪዳን አለብኝ። የአያቴ ቅድመ አያት ወንድ ያልተለየ ለእኔም ለኢትዮጵያ ቃል ኪዳን አለብኝ። ታጋይ ተገደለኝ ቃል ኪዳን አለብኝ።
በድል
እመጣለሁ ብዬ በድል፣ ጥንትም የአባቴ ነው ጠላትን መግደል።
በድል
ብዬ እመጣለሁ ብዬ በድል፣ ጥንትም የአባቴ ነው ጠላትን መግደል። ብዬ በድል ብዬ እመጣለሁ ብዬ በድል፣ ጥንትም የአባቴ ነው ጠላትን መግደል።
ይህንን ነው የምንላችሁ ወገኖቼ። አሁንም ቢሆን ይኸውላችሁ ልንገራችሁ፣ የመጨረሻ ነገር የምነግራችሁ የሰሜን አሜሪካ ስፖርት ፌዴሬሽን ድምፅ የሰጡት ላይ 14ቶቹን በጣም እያደነቅ 11ዶቹ ደግሞ ማለት ነው 11ዶቹ የተቃውሞ እንትን ያሉትን እንትን ነው ብለው ድምጽ የሰጡትን 14ቶቹን እያደነቅ yes ብሎ የሰጡትን 11ዶቹን ደግሞ ከዚህ በኋላ መስራት ያለብን ወደ ራሳችን መሸብለል አለብን። ወደ ራሳችን ቁጥጥርና ወደ ኢትዮጵያ ሕዝብ ቁጥጥር ስር ገብቶ ተሸብልሎ በኢትዮጵያዊነት ክብር፣ በኢትዮጵያዊነት ፍቅር፣ በኢትዮጵያዊነት የነደዱ መሆን አለባቸው። ይሄንን እያስረግጠን እየነገር ይሄንን የማያደርጉ ከሆነ ግን አሁንም ቢሆን ከዚህ በኋላ ይኸውልህ ከህዝብ አገልግሎት ውስጥ መወገድ እንዳለባቸው ነው። መጀመሪያ ወደ ህዝብ መሸብለል አለባቸው። ወደ ህዝብ መጀመሪያ መሸብለል አለባቸው። የኢትዮጵያዊነት ወደ ኢትዮጵያዊነት ተሸብልሎ መግባት አለበት። አይ ከኢትዮጵያዊነት ተሸብልዬ አልገባም እኔ ሊቀ ሰይጣን ወያኔ እኖራለሁ የሚል ከሆነ እንግዲህ ከህዝቡ አጠገብ እንዲገለል ማድረግ ይቻላል ማለት ነው። ስለዚህ ምንድነው የሚቻለው ደግሞ ጉልበታችን ይኸውላችሁ አንድ ላይ ሆናችሁ ጉልበት አሳይተናል። ስለዚህ ምንም ችግር የለውም። አሁን አንድነታችን፣ ጉልበታችን፣ ሁለመናችን እጠና አሁን ወደ ኢትዮጵያዊነት እንዲሸበለሉ ማድረግ ካልሆነ ግን ማለት ነው ቀላል ነው። ስለዚህ ይሄንን ነው የምለው። Thank you so much፣ በጣም እናመሰግናለን። መልካም ምሽት ይሁንላችሁ። ውድድድ ኢትዮጵያን በያላችሁበት ቻው በሉ።